بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته تعالى وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁልን፣ አላህ ስብሓነሁ ወተዓላ ፈቅዶ እነሆ የሚዛን ፕሮግራማችን ሳምንቱን ጠብቆ ወደ እናንተ መድረሱን ጀመረ። በሚንበር ቲቪ ፕሮግራማችንን ስለምትከታተሉ፣ ሀሳብ አስተያየትና ጥቆማዎቻችሁን ስለምታደርሱን እጅግ አድርገን እናመሰግናለን። ዛሬ በአዲስ ርዕስ እንገናኛለን። እንግዲህ የሚዛን ፕሮግራም ዋነኛ ትኩረቱን የሚያደርገው እስልምና ውስጥ ያሉ ርዕሰ ጉዳዮችን ሰፋ ባለና ሚዛናዊ በሆነ መልኩ የምንገመገምበት፣ ወደ ውስጥ ጠለቅ ብለን ሀሳቦችን የምናፍታታበት ነው። እዚህ መድረክ ላይ የተለያዩ መሻይኾችን፣ ኡስታዞችን፣ ዳዒዎችንና የጉዳዩ ባለቤቶችን እየጋበዝን ሀሳብ እንለዋወጣለን። ዛሬ በአዲስ ርዕስ በአዲስ አቀራረብ እናንተ ጋር እንመጣለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛለን። ሀሳባችሁን፣ አስተያየቶቻችሁን፣ ጥያቄዎች ካሏችሁም እንደዚሁ በ9282 ላይ MZ ን በማስቀደም ልታደርሱን ትችላላችሁ። ሚዛን ጀመረ። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። አላህ ስብሓነሁ ወተዓላ በተከበረው ቃሉ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ይለናል። ምርጥ ከሆነ ንግግር፣ መልካም ከሆነ አንደበት ሀሳብ ነው ዛሬ የምንነሳው። ርዕሰ ጉዳያችን የሚያጠነጥነው ዳዕዋ ወይም ጥሪ፣ ለአላህ ተብሎ የሚደረግ ጥሪ ምን መምሰል አለበት፣ እንዴት መሆን አለበት የሚለውን ሀሳብ በዝርዝር የምናይበት ቀዋኢዱ ዳዕዋ፣ የዳዕዋ ወይም የጥሪ ስነ ምግባርና መሰረታዊያን ምንድን ናቸው የሚለውን ሀሳብ እናነሳለን። ይህንን ሀሳብ የምንተነትነው ደግሞ እንግዲህ በርካቶቻችሁ የምታውቁት፣ በአንደበተ ርቱዕነቱ የምታውቁት ወንድማችን ኡስታዝ አብዱልገፋር ሸሪፍ ዛሬ ይህንን ሀሳብ በጋራ ልናብራራ ልናፍታታ አብሮን ይገኛል። አህለን ወሰህለን ኡስታዝ፣
እንኳን ደህና ቆየህ።
ደስ ብሎናል በዚህ ርዕሰ ጉዳይ ከአንተ ጋር ስለተገናኘን። አላህ ስብሐነሁ ወተዓላ ፈቅዶ ይህንን ሀሳብ ለተመልካቾቻችን እናደርሳለን። አላህ ተውፊቁን እንዲሰጠን ዱዓ እናደርጋለን። ይህ ርዕሰ ጉዳይ ብዙዎቻችን ቸል ያልነው ወይም ደግሞ ልክ እንደ professional ባለሙያ የማንተገብረው የሆነ ጉዳይ ነው። ዳዕዋ ወደ አላህ የሚደረግ ጥሪ፣ ሰዎችን ከአላህ ስብሓነሁ ወተዓላ ጋር ማስተዋወቅ፣ ከአላህ ስብሓነሁ ወተዓላ ሸሪዓ ጋር ማስተዋወቅ እና ሰዎች በዚህ ማዕቀፍ ውስጥ እንዲጓዙ ማድረግን የያዘ ትልቅ የነቢያት ተልእኮ ነው፣ የነቢያት ስራ ነው። ይህንን ስራ ብዙዎቻችን የሚፈልገውን ያክል ትኩረት ሰጥተን በሚያስፈልገው መልኩ እየሰራን እንደሆነ ይታሰባል እና ይህንን ጉዳይ ሰፋ ባለ መልኩ እንመለከተዋለን ብለን እናስባለን። ይህንን ደግሞ ለማብራራትና ሀሳብን ለመለዋወጥ የህይወት ተሞክሮ ሆነም እንደዚሁ ለማካፈል ስለተገኘ በድጋሚ ለማመስገን እንወዳለን። ሀሳባችንን ከማንሸራሸራችን በፊት እንደው የርዕሱን አስፈላጊነት በመጠኑ ብናነሳው ብዬ ወደድኩኝ። ኡስታዝ፣ በአንተ እይታ ዳዕዋና ከዳዕዋ ጋር የተያያዙ መሰረታዊያንን ማንሳት፣ በሱ ጉዳይ ላይ መወያየት ምን ጥቅም አለው ከሚለው እንነሳ ኢንሻአላህ።
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ነቢይና ሙሐመድ ወዐላ አሊሂ ወአስሓቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን ወበዕድ። እንደምታውቀው አዩብ፣ የእስልምና መጀመሪያ አካባቢ ላይ ወይም ረሱሉና ሰሓቦቻቸው ሰላቱ ረቢ ወሰላሙ ዐለይሂ በነበሩበት ዘመን ዋህዩ ይወርዳል ሙባሸረተን፣ እሱ በረሱሉ አንደበት ወደ ሰሓቦቻቸው፣ ከሰሓቦችም ወደሚመለከታቸው ተጠሪዎች ወዲያው ይደርሳል። ብዙ የኖረ የእውቀት ዝርዝር ነገር የለውም። ያም ወደ ሰዎች ከደረሰ በኋላ ወደ ተግባር ነው፣ ሙባሸረተን ወደ ተግባር ነው። ብዙ እንደ አሁን ዘመን ክምችትም የለም፣ የመረጃ ክምችትም የለም፣ መማታት መደበላለቅም የለም። በኋላ ላይ ይሄ ነገር ግን ያው እየሰፋ፣ የእውቀትም ክምችት እየበዛ፣ ትንተናዎች በጣም እየጨመሩ ሲመጡ እውቀትን categorize ማድረግ ወይም ደግሞ መደብ መደብ እያደረጉ ለእውቀት ፈላጊዎች ቀላል አድርጎ ማቅረብ ያስፈልግ ስለነበረ በተለያየ ዘርፍ እውቀት መዳበር ጀመረ። ለምሳሌ የሐዲስ፣ ዑሉም አልሐዲስ፣ ፊቅሁ ልሐዲስ፣ ፊቅሁ ሲራ፣ ፊቅህ እንዳጠቃላይ፣ ኡሱል አልፊቅህ፣ ከዛ ተፍሲር የሚባል ነገር፣ ሉጋ ቢአንዋዒሂ በቋንቋው ማለት ነው፣ በነሕዉ፣ በሰርፉ፣ በመንጢቁ፣ በበላጋው እየተባለ እንትን መደብ መደብ እየተደረገለት በደንብ እየተጠና ሰዎች ዘንድ በቀላሉ እንዲደርስ፣ በዛም ጉዳይ ላይ expert ኦችን ባለሙያዎችን የማምረት ነገር፣ የፊቅህ expert ለምሳሌ አለ፣ የተፍሲር expert ታገኛለህ፣ ባለሙያ በጣም በዛ ጉዳይ ላይ የጠለቀ እውቀት ያለው ሰው ማለት ነው። ከዛ ሰዎች በሚፈልጉ ጊዜ እሱ ጋር ሄደው የተማታባቸው ወይም ግልጽ ያልሆነባቸው ወይም ያጠራቸው የእውቀት ዘርፍ ካለ እሱ እንደ reference point ይሆናል፣ ያ ሰው፣ ያ ዓሊም ማለት ነው። እስከ አሁንም ድረስ ያ ነገር እንደቀጠለው ነው የምታስተውለው። ግን አንድ ነገር ቀረ ይላሉ በዚህ ዙሪያ የጻፉ ዓሊሞች፣ ألا وهو ዳዕዋ። ዳዕዋስ እንደ ዑሉም፣ እንደ እውቀት ምንጭ አልነበረም ወይ? ለሱ የራሱ የሆነ ደዋቢጦች፣ ስርዓቶች አያስፈልጉትም ነበረ ወይ? አላስፈለጉትም ሆኖ ሳይሆን በተለይ እስልምና ተምኪን በነበረበት ዘመን ያው በቀላሉ እውቀት ይገኝ ነበረ። ዑለሞቹ ዱዓቶቹ ምናምን በነበሩበት ዘመን አልከበደም፣ ይህንን ያህል ነገሩ አልተወሳሰበም። ባለቤትም ነበረው በሚኒስተር ማዕረግ ማለት ነው። ያው ደውላ ኢስላሚያ ስለነበረ ዱዓቶችን ይቀጥራል፣ ያሰለጥናል፣ ዑለሞችን ያሰለጥናል፣ ደሞዝ ይከፍላል፣ በየቦታው ይመድባል፣ ችግር ካለ ያነሳቸዋል፣ በስርዓት የሚያደርጉ ከሆነ ያስቀጥላቸዋል። إلى آخره ይሄ ነገር ነበረ እና ልክ ይሄ ደውላው እንዳጠቃላይ ሲፈርስ ነው ተያይዞ የዚህ እውቀት እጅግ አስፈላጊነት ሆኖ የመጣው። ዳዕዋን ሁሉም ሰው በግል በፈቃደኝነት የሚይዘው ነገር፣ ባለቤት የሌለው ነገር ስለሆነ ዳዕዋ እንዴት ይደረግ፣ እንዴት ይሰራ የሚለው ነገር አነጋጋሪ የሆነ መጣ። ስለዚያም አሁን ባለው ወደፊት አሁን አላህ ብሎ በምንነጋገርበት አጀንዳ ላይ ስለዚህ ዱዓቶች ምን ላይ ነው focus ማድረግ ያለባቸው? ምን ምን መሰረታዊ መርሆችን መጣስ የለባቸውም? ዳዕዋን ሲያደርጉ ምንን ነው ጭንቅላታቸው ላይ እንደ ካርታ ማለት ነው፣ እንደ road map ይዘው ዳዕዋቸውን ለህዝባቸው በማድረስ ረገድ፣ እስልምናን በመጠበቅና በመንከባከብ ረገድ፣ ዛሬ መቼም ሁላችንም እንደምታውቀው እስልምና ያው ተትተዋል ማለት ነው። ለግለሰቦች ለበጎ ፈቃደኝነቶች የተተው እንጂ ስርዓት ያለው፣ ባለቤት ያለው፣ ትልቅ ባለቤት የለውም ብቻ ባጫቀ እንረዳለን አይደል? በተለያየ ሀገር ላይ እንደው ከመድረክ ተባሮ ብዙ መከራና ችግር እየደረሰበት ያለበት ተጨባጭ ነው ያለው። ገሪብ ሆኗል፣ እንግዳ ሆኗል። ይህን እንግድነቱን ለመቋቋም፣ ከመጥፋት ለመከላከል የሚሰሩት ዑለሞች፣ ዱዓቶች ሊኖራቸው የሚገባ መርህ አለ። መርሳት የሌለባቸው ነገር አለ። እነዛን መርሆች አንድ በአንድ ምናያቸው ይመስለኛል بإذن الله الكريم። ከዛ አንጻር ቢወሰድ አሁን ያለውን ክፍተት ኢንሻአላህ ምን ሞላ ይመስለኛል። ምንም ባለቤት ባይኖረውም ግለሰቦችም ቢሆኑ በየቦታው እየታተሩ ሀያታቸውን የሰጡ ብዙ ሰዎች ስላሉ እነሱ መሰረታዊውን ነገር ካላቸው እሱን እያወራረስን ዳዕዋን እንጠብቃለን ብዬ ተስፋ አደርጋለሁ።
بارك الله فيك ኡስታዝና። እንግዲህ በዋነኝነት በሰዎች ሰው አላህ ወደዚህ ምድር ሲያመጣን እኛ የሰው ልጆችን ያው የአላህን سبحانه وتعالى መንገድ ጠብቀን ተግብረን እንድናልፍና እንድንተገብር ነው። ይህንን ጉዳይ ደግሞ እንዲያደርሱ ነቢያት ተልከዋል። እነዚህ ነቢያት ስራቸው፣ ዋነኛ ስራቸው መልእክቱን ከአላህ سبحانه وتعالى በወሕይ አማካኝነት የመጣውን መልእክት ለተከታዮቻቸው ወይም ደግሞ ለተከታዮቻቸው ያልሆነውንም ህዝብ ወይም ለተላኩለት ህዝብ ማድረስ ነው። ያንን ደግሞ እነሱ በሚያልፉበት ጊዜ ተተክቶ የእነሱን ኃላፊነት ወስዶ የሚሰራ በርካታ ሰው ያስፈልጋል። አላህ سبحانه وتعالى ም እነዚህ አይነት ሰዎች እንዲኖሩ ስላዘዘ ولتكن منكم أمة يدعون إلى الخير፣ يدعون ሲባል ዳዕዋ እንዲያደርጉ የሚፈልጉ ሰዎች እንዳሉም የሚያስቀምጥ ነውና ይህ ዳዕዋ በዘፈቀደ እኔ በተመቸኝ tone፣ እኔ በተመቸኝ ስርዓትና system ሳደርገው ነው ወይስ እስልምና በዚህ ጉዳይ ላይ ያስቀመጣቸው ቀዋዒዶች አሉ፣ ስርዓቶች አሉ፣ መስፈርቶች አሉ፣ ዳዕዋ መደረግ ካለበትም በዚህ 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 መልኩ ነው መደረግ ያለበት የሚል አስተምህሮ የመልእክተኛው عليه الصلاة والسلام ሲራ ይሄንን ስለሚያሳይ ማለት ነውና እሱን እንግዲህ በጥልቀት እንመለከታለን ብለን እናስባለን ኢንሻአላህ። ወደ ቀዋዒዶቹ ከመግባታችን በፊት እንዲሁ አሁን በተወሰነ መልኩ አስፈልጎቱን አንስተናል። ትዝብትህንም ብናነሳ በጣም ደስ ይለኛል። ትዝብትህን ስልህ አሁን እየሄድንበት ያለ ነው የዳዕዋ system እንዴት አሪፍ ነው? ጥሩ ነው?
ወላሂ ያው share ልታደርገኝ ላታደርገኝ ትችላለህ አንተና ሌሎችም መሰሎቻችሁ። በግሌ ሜዳው ላይ ያለው የዳዕዋ ስርዓት በጣም መስተካከል አለበት ብዬ አምናለሁ። ብዙ ነገሮች መስተካከል አለባቸው። ለምሳሌ ከዱዓቶቹ ብቃት ጀምረህ ማለት ነው። ማንም ሜዳ ላይ ዱዓት ነን ብለን በቴሌቪዥንም በመስጂድም በምናምንም የምንመጣ ሰዎች እኔ አላውቅም መቼ አንድ ስልጠና እንኳን የወሰድ ነው ማለት ነው። በ communication ክህሎት ይሁን በህዝብ ማናገር ብቃታችን ሊሆን ይችላል፣ ወይም በተለያየ መንገድ የትኛው ትምህርት ቤት ውስጥ፣ የትኛው መድረሳ ውስጥ፣ የትኛው ዩኒቨርሲቲ ውስጥ single course እንኳን አንዳንድ ሰው ምንም ወስደን የምናውቅ አይመስለኝም አብዛኞቻችን። ስለዚህ ሰውን እንዴት እንደምናናግር ይሄ ክህሎት ነው፣ ዝም ብለህ የምትሰጠው ነገር አይደለም። አንዳንድ ሰው naturally የራሱን ክህሎት የራሱን አቅም የሚያዳብር ሰው አለ በራሱ የግል ጥረቱ። ግን ሳይሆን ሲቀር ከምናጠፋው ከምናለማው የምናጠፋው የበዛባቸው ተጨባጭ አለ። እስልምናን የሚያክል ውብ ሀሳብ ይዘህ ሰዎች እንዲጠሉት ማድረግ፣ እስልምና የሚጠላ ነገር ኖሮት አልነበረም። ስለዚህ ማየት ያለብን ራሳችንን ነው። ለዚህ ጥፋቱ የሰው የዱዓቶቹ ብዬ አላስብም። እኔ ባለቤት ስለሌለው እንዳልኩ እስልምና የስሜት ሰዎች ብድግ ባለውና ስሜታቸው በተጎዳ ቁጥር ተነስተው የሚናገሩለት፣ የሚጮሁለት፣ የሚጽፉለት ነገር ስለሆነ እንጂ ባለቤት የሌለው፣ ፕላን ፕሮግራም የሌለው፣ ድርጅታዊ መዋቅር የሌለው ምናምን በመሆኑ ይሄንን ክህሎት የያዘ ዳኢ ሜዳው ላይ አታይም። ቀላል ምሳሌ ልንገርህ። ዱዓቶቹን ሰብስብና 5 ደቂቃ ወስዳችሁ በላቸው፣ የምታውቃቸውን ዱዓቶች እስልምናን እጥር ምጥን አድርጋችሁ ሙሉ የእስልምናን ሱራ አሳዩኝ ቢል አንድ ሙስሊም ያልሆነ ሰው በ5 ደቂቃ ስንት ሰው ነው ይህንን የሚችለው? ምኑን ነው የምናወራው? አሁን ይሄ የሚያዳምጡ ዱዓቶች፣ እስላም ሰራተኞች ምናምን እስኪ ራሳቸውንም check ያድርጉ። ምንድን ነው የምናቀርበው? በ5 ደቂቃ ብቻ ነው። አልፈልግም እኔ አሁን ዝርዝር ወሬ ምናምን አልወድም ብሎ አንድ ሰው ባስ ውስጥ ያገኘህ ወይ ዩኒቨርሲቲ ውስጥ ያገኘህ ወይም መርካቶ ወይም ገበያ ውስጥ፣ ሱቅ ውስጥ፣ ቢሮ ውስጥ ያገኘህና ወይም ጉዳይ ሊፈጽም አንተ ጋር መጣ ለአንተ ጋር ለመስራት እና ሙስሊም መሆንክን ያውቃል ወይ ሚዲያ ሰው መሆንክን ያውቃል። እስቲ በ5 ደቂቃ ብቻ እስልምና ንገረኝ ቢልህ እንዴት ምንድን ነው የምትገልጸው? መቼ ይሄንን ነገር አስበንበትስ ተዘጋጅተንበትስ እናውቃለን የሚለው ነገር በጣም አሳሳቢ ነገር ነው። እኔ አላይም ያንን። ባይሆን ዳዕዋ ወደ ሌሎች ነገሮች ወደ ባጢል በጣም በተደራጀ፣ በተቀመመ፣ በተቀናበረ፣ አንደበተ ርቱዕ በሆኑ ሰዎች ባጢል ይሰበካል። ሁላችንም እናውቃለን። ይማርካል ቋንቋ አጠቃቀማቸው፣ tone ኣቸው፣ ዝግጅታቸው፣ ቅድመ ዝግጅታቸው። ብዙ ዱዓቶቻችን መድረክ ላይ ታዘብ። ማንንም ዝቅ ለማድረግ ሀሳብ የለኝም፣ አላህ በሚያውቀው። ግን ሳይዘጋጁ ይመጣሉ። ምን ርዕሰ ጉዳያቸውን ራሱ በደንብ በጥልቀት ሳያስቡበት፣ ሳያነቡበት፣ ምን ከየት ቀጥዬ ያወራል የሚለው ነገር በደንብ ባልተሰናዳ ሁኔታ እንመጣና ስናወራ confusion ነው የምንፈጥረው። አንድ በል። ሁለተኛ ርዕስ መረጣ። ርዕስ አንድ ርዕስ ለማን ነው የምታወራው? እስከ ምን ድረስ ነው በዚህ ጉዳይ ላይ ጥልቀት መሄድ ያለብህ? በጣም ጀነራል ነገርና የሆነ to the point ነገር ማውራት ወይም specific ነገር ማውራት ያለብህ መድረኮች ልዩነት እንችላለን ወይ? የእውነት ስንነጋገር ሙስሊሞችም ሙስሊሞች ያልሆኑ ሰዎችም በተሰበሰቡበት መድረክ ላይ የምናወራው ነገር እንዴት ያለ ነው መሆን ያለበት? ሰርግ ቤት እንጠራለን። አሁን አንዳንድ ጊዜ ሰርጉ ላይ ሙስሊምም ሙስሊም ያልሆኑ ወገኖቻችን ይኖራሉ። እዛ ላይ የምናስተላልፈው መልእክት አስተላልፍ እንባላለን። ምንድን ነው የምናስተላልፈው ነገር? Already ከዚህ በፊት በዚህ ጉዳይ ላይ አስበን የተብሰለሰልንበት፣ አጋጣሚዋንም ነን ሙስሊሞችን ወደ እስልምና ልንጠራ የምንችልበት የተደራጀ እውቀት አለን ወይ? ስነ ምግባሮቹን፣ መርሆቹን፣ የሰውን ስነ ልቦና በደንብ ማናገር የምንችልበት የቀደመ ዝግጅት አለን ወይ ብለህ ስታስብ أنا لا أرى። ለምሳሌ በአንድ መስጂድ ውስጥ በአንድ ረመዳን ነው ዳዕዋ የሚበዛው እንዳስተዋልከው ማለት ነው። እስኪ ስለምን እንደሚደረግ ዳዕዋ ግራ ነው የሚያጋባ። ሐቂቃ በጣም ግራ ትጋባለህ። ቅድምም አሁንም አሁንም አንዳንድ ጊዜ አንድ ርዕስ ሶስት የሚነገርበት መስጂድ ታገኛለህ። ሶስት ዳዒዎች ይጋበዛሉ ስለማንናበብ ማለት ነው። ለምሳሌ ከዙሁር በኋላ ዳዕዋ አለ፣ ከአሱር በኋላ ዳዕዋ አለ፣ በይነል መግሪብ ወልኢሻ ዳዕዋ አለ አይደል? ብዙ መስጂዶች ላይ በረመዳን በተለይ አዲስ አበባ ላይ ማለት ነው ጥሩ መነቃቃት የሚፈጥሩ ናቸው። Of course ግን ዙሁር የመጣው ዳዒ አሱር ለመጣው ዳዒ የሚያውቀው ነገር የለም። እዛም ያሉ ሰዎችም የሰጡትም ርዕስም የለም። ደስ ያለህን ርዕስ ኡስታዝ አንተ የተመቸህን ይዘህና ነው የምትባለው ከሚያሰናዱት ወንድሞችም ማለት ነው። ከዛ የተመቸህን ይዘህ ትሄዳለህ። ለካ ቅድም እሱ ተብሏል። አንተ መናገር ስትጀምር ሰው ጥርግ ብሎ ይወጣል።
ሰምቼዋለሁ ይላል።
አዎ ሰምቼዋለሁ ሊሆን ይችላል። አታሰልቹን ሊሆን ይችላል። ሌላ ሰዓት ስንት ሰዓት ነው አንድ ሰው ዳዕዋ ማድረግ ያለበት? አንድ እንትን gathering ስብሰባ ባለበት ቦታ ላይ እንዳልኩ የዚህ ዘመን ሰው ስልቹ ነው። ብዙ ነገር ረጃጅም ሰዓት ለማዳመጥ አላውቅም። ይህንን ፕሮግራም ስንት ሰው እንደሚያዳምጠን ዝግጁ ባልሆነበት ተጨባጥ እንዴት 45 ደቂቃ አንተ ታወራለህ? አንድ መስጂድ ላይ ከሰላት በኋላ 45 ደቂቃ 50 ደቂቃ ዳዕዋ የሚያደርጉ ሰዎች ታገኛለህ። خير الكلام ما قل ودل፣ ይሄ መርህ ነው። ጥሩ ንግግር፣ ምርጥ ንግግር ትንሽ ሆኖ መልእክቱን ያስተላለፈው ነው። የአንተ ሰፊ ትንተናና interpretation ለሁሉ ሰው አያስፈልግም። እሱን ዩኒቨርሲቲ ጥናትና ምርምር ማዕከል ላይ do that የ2 ሰዓት የ3 ሰዓት lecture ልታደርግ ትችላለህ። ግን ለአመተ ናሱ to the point የሆነ እንደገና ደግሞ redundancy አስበው በቀን ሶስት ፕሮግራም የሚደረግባቸው እነዚህና የመሳሰሉ ነገሮች ጠቅላላ እኔ ስገመግም በአጠቃላይ ለዳዕዋ የሚደረግበት አጠቃላይ ሙሉ picture ኡን የለንም። በቃ እኔም እሄዳለሁ፣ አንተም ትጠራለህ። በሚዲያዎቻችን እንኳን ሐታ የምናደርጋቸውን ዳዕዋዎች እንዴት ርዕሳቸው ተደጋጋሚ እንደሆነ፣ ሰዎቻቸውም ተደጋጋሚ እንደሆነ፣ ርዝመቱ፣ የዝግጅት እጥረቱ ምናምን የመሳሰሉት ነገሮች ስታይ ይሄ ዳዕዋ ለሰው ሳይደርስ ቢቀር ምን ለምን ይገርመናል? እንዳንረሳ ብዬ እዚህ ሀገር ላይ ግማሹ ዳዕዋ ሊደርሰው የሚገባ ሙስሊም ያልሆነ ማህበረሰብ አለ። ኃላፊነታችን ናቸው። መቼ ያደረስን ለነሱ? መቼ በሚገባቸውና በሚጥማቸው ቋንቋ ተገናኘን ከነሱ ጋር በመድረክ? Sometimes ምንም ሳናደርሳቸው ዝም ብለን ልንወርፍ እንፈልጋለን። ካፊር መሆናቸውን እንመሰክራለን። እሺ ግድ የለም መጀመሪያ እናድርስና ከዛ نحكم፣ ግድ የለም እንፍረድ። ከዛ ተመለስ ደግሞ ወደኛው። በዩኒቨርሲቲም ቆይታችን ምን አይነት ነገር አይቻለሁ መሰለ? እኔ በተማርኩበት ዘመን 500 ተማሪ ነበር በእኛ ግቢ ውስጥ። 50 ተማሪዎች ነበሩ ሰላት regular የሚሰግዱት። አላሁም እጥፍ አድርገውና 100 ይሆኑ ቤታቸውን የሚሰግዱ አሉ ብለህ፣ አሁንም ከፈለክ ይህንንም እጥፍ አድርገውና 200 ይሆኑ፣ 300ዎቹስ? በፈለከው calculation ማለት ነው። 300ዎቹ ስለ እስልምና የሚያውቁበት አጋጣሚ ብዙ ሰው ከገጠር ልጅ የሚመጣ አለ፣ ዒልም ከሌለበት ምናምን።
ራሱ ሙስሊሙን ነው የምትለኝ?
ሙስሊሙን ራሱ ማለት ነው። ምንም አይነት አሊፍ ትቁም ትተኛ ይባላል በተለምዶ። ምንም ቁርአንም አልቀሩም፣ أركان الإسلام አልተማሩም። ወላጆቻቸው ሙስሊም ገበሬዎች ናቸው። እነሱም ሙስሊሞች ናቸው። ሙስሊም ተማሪዎች ሆነው fortunately ዩኒቨርሲቲ መጥተዋል። ዩኒቨርሲቲ ውስጥ የሚደረገው ዳዕዋ እነዚህን ሰዎች entertain ያደርጋሉ ወይ ብለህ ታዘብ ታዘብ። ያው exposure አለ፣ ማናችን ሄደህ ልትጠይቅ ትችላለህ። እና እነዚህን የመሳሰሉ ነገሮችን ስታይ ዳዕዋ በእውቀት መመራት ያለበት፣ በፕላን፣ በፕሮግራም፣ በፕሮጀክት ታሳቢ ተደርጎ አቅል፣ እውቀት፣ resource ሁሉ ተመድቦለት እንኳን ቢሰራ deserve የሚያደርግ ነገር መሆኑን እንረዳለን። ለምን መሰለህ? ቅድም አንተ ዳርዳር አነሳኸውና በአጭር ቋጨኸው። በጣም ትልቅ ስራ ምድር ላይ ለትልቅ ሰው የተሰጠው ስራ ምንድን ነው? ዳዕዋ ኢለላህ እኮ ነው አይደል? በጣም ምርጥ ያላቸውን ሰዎች አላህ መርጦ የላከው
ለዚሁ ስራ ነው።
لدعوة إلى الله ነው። قل هذه سبيلي أدعو إلى الله ያሉት የአላህ መልእክተኛና የእሳቸው መሰል ያሉት ሰዎች ጠቅላላ ኢለላህ መጣራት ነው። ሰዎችን ከአላህ ከማስታረቅ የበለጠ ትልቅ ስራ የለም። ይህንን ስራ እንዴት አሽዋዒ ሆነን እንሰራዋለን? ይህንን ስራ እንዴት planned፣ programmed፣ ሙነዘም ሳንሆን ማለት ነው፣ ስርዓት ሳይኖረን፣ እንዴት በቂ ዝግጅት ሳናደርግ፣ እንዴት በቂ እውቀትና ተሞክሮ ሳይኖረን ዘለን ዘው ብለን እንዴት እንሰራበታለን? እኔ ማንንም ሰው ከዳዕዋ ለማቋረጥ ወይም ደግሞ discourage ለማድረግ እንደዛ እንዳይወሰድብኝ፣ ግን ቅድመ ዝግጅት ቢደረግበት يستحق፣ በደንብ ስልጠና ብንወስድበት يستحق፣ በደንብ ዝግጅት፣ ፕላን፣ ፕሮግራም፣ አደረጃጀት ምናምን ብዘረጋለት يستحق። ሌሎች ባጢላቸውን በዚህ በጣም በተደራጀ በሰለጠነ መንገድ እየሰሩት ስለሆነ ባጢላቸው እንኳን exist አድርጓል። በትንሽ በትንሽ እውነት ድራሹ የሚጠፋ ባጢል ማለት ነው። ግዙፉን እውነት፣ የሰማይ የምድሩ መቆሚያ ምክንያት የሆነው እውነት ተጣሪዎች አጥተውለት ወይም ተጣሪዎች በሚሰሩት mistake ሰው ዘንድ በስርዓት እየደረሰ ነው ብዬ አላስብም። ከሙስሊሙ ጀምረህ እስልምና ላይ ብዙ ቅሬታ ያለው ሙስሊም ስታገኝ ድንግጥ ነው የምትለው። በማን ነው ምክንያቱ? ማን ነው ሰበቡ? ለተዛባ እስላማዊ understanding cause የሆኑት ዱዓቶችና ዑለሞች እንጂ ይሄ عامة الناس ምን አገባው? ያቀረብክለት ይጎረብጠዋል አንዳንዴ እንጂ የአላህ ሐቅ እኔ አይጎረብጥም። ሐቂቃ ፊጥራ ላይ ላለ ሰው እንኳን አይገረብጥም። እንኳን ሙስሊም ላይ ለሆነ፣ ሙስሊም ሆኖ ሙስሊም ቤተሰብ ስላደገ ሰው ሊጎረብጥ አይችልም። አንዳንድ ይሄ እስላማዊ ነገሮቻቸው አይመቸኝም ምናምን የሚል ደፋር ሰው ስታገኝ እኔ የደረሰውን ዳዕዋ ሄደን check ብናደርግ፣ ያደረስነው ሰዎች ያለብንን ህጸጽ ወይም ችግሮቻችን ብንፈትሽ መፍትሄ የምናገኝ ይመስለኛል።
ጀዛከላ። ስለዚህ ከዚህ በኋላ የምንሰራቸው ፕሮግራሞች ይህንን አቅም በፈቀደ የሚያርምና የሚያርቅ ይሆናል ብለን እናስባለን። ለተመልካቾች የአፍታ እረፍት እንስጥና ኡስታዝና ተመልሰን ስንመጣ ነጥቦችን በተራ ተራ እናነሳለን። እዚህ አጋጣሚ ያው አንድ መታወቅ ያለበት ነገር የሚመሰገኑ ተግባራትም አሉ። አንዳንድ አካባቢ ላይ መሰለን ጀማዓት ዳዕዋ ወተብሊግ ስራዬ ብለው፣ በቃ ሌላ ስራ አይደለም፣ የጎደለው ይሄ ክፍተት ነው፣ ይሄንን እሞላለሁ ብለው ተነስተው ብዙ ስራ ሲሰሩ እናያለን። በየቤቶቻችን እያንኳኩ እየመጡ ከአላህ ጋር ለማስተዋወቅ ጥረት ሲያደርጉ፣ ከመስጂድ ጋር ሰዎችን ወጣቶችን ለማስተዋወቅ ሲታትሩ እንመለከታለን። እነዚህ ስራዎችም የሚመሰገኑ ነገሮች እንዳሉ መዘንጋት የለበትም። ነገር ግን still እንደ ዒልም ደግሞ እንደ እውቀት ደግሞ ይሄ መሰራት እንዳለበት እናስባለን። ለዛም ነው ይሄንን ርዕስ ጉዳይ የመረጥነው። ተመልካቾቻችን የአፍታ እረፍት ወስደን ተመልሰን እንመጣለን። ሀሳብ አስተያየቶቻችሁና ጥቆማዎቻችሁን 9282 ላይ MZ ን በማስቀደም እንድትልኩልን በዚህ አጋጣሚ እናስታውሳችኋለን። ተመልሰን እስክንመጣ ድረስ ርቃችሁ አትጠብቁን። ጀዛኩሙላሁ ኸይር። ተመልሰን መጣን።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። አላህ ሱብሓነሁ ወተዓላ እኛም በተናገርነው እናንተም በሰማችሁ ተጠቃሚዎች አድርገን። ኡስታዝና ወደ ርዕሰ ጉዳያችን ልንገባ ነው። የዳዕዋ ጉዳይን ስናነሳ ሰዎች መፍሁሙንም ቢያውቁት ጥሩ ነው። ዳዕዋ ስንል ምን ማለታችን ነው? ብዙ ጊዜ ይሄ መስጂድ ላይ ማይክ ተይዞ የሚደረገውን ወይም ቴሌቪዥን ጣቢያ ላይ ካሜራ ፊት ለፊት ተደርጎ የሚደረገው ዳዕዋ ብቻ ነው ወይ? ስነ ምግባር ዳዕዋ አይደለም ወይ? መልካም ንግግር ዳዕዋ አይደለም ወይ? እንደው ዝምታ አንዳንዴ ዳዕዋ አይሆንም ወይ? እንደው scope ኡን አይተን እንድንገባበት ከማለት አንጻር ነው። እሷን ላይ ትንሽ ተዕሊቅ አድርግና ወደ ርዕሰ ጉዳዩ እንግባ ኢንሻአላህ።
መርሐባ። ዳዕዋ ወደ ሁሉም ነገር አለ። በነገራችን ላይ መጀመሪያ دعوة إلى النار ም አለ፣ إلى الجنة አለ። ويا قوم ما لي أدعوكم إلى النجاة وتدعونني إلى النار تدعونني لأكفر بالله وأشرك به ما ليس لي به علم። ህዝቦቼ ሆይ አለ የሙሳ የፊርዓውን ዘመድ ሆኖ አምኖ ኢማኑን የደበቀው ሰው፣ እኔ ወደ ጀነት እጠራችኋለሁ፣ እናንተ ወደ ጀሃነም ትጣሩኛላችሁ። ስለዚህ አለ ማለት ነው። በቃ ሁሌም ሁለቱም ፓርቲዎች ይጣራሉ። የጀነትም ባልደረቦች ወይም ደግሞ ወደ ጀነት የሚጣሩ ሰዎች አሉ፣ ቡድኖች አሉ። ወደ ጀሃነም የሚጣሩ የሸይጣንና የአንሳሮቹ መንገድም አለ። ወደ ጀሃነም የሚጣሩ እነሱም ዳዕዋ ነው የተባለው፣ አጠቃላይ ጥሪ ነው። ጥሪው እንዳልከው ብዙ አይነት መልክ ነው ያለው። የሰው ልጅ ሲጀምር ሰዎችን ኮፒ የሚያደርገው በንግግራቸው ብቻ አይደለም፣ ማለት የሚከተላቸው ማለት ነው፣ የሚቀልዳቸው እነሱ የሄዱበት መንገድ ልክ ነው ብሎ የሚያስበው እነሱን ሲወድ ሲያደንቅ ይከተላቸዋል። አብዛኛው ሰው እውነት ለመነጋገር የሀሳብ ዝርዝር ውስጥ አይገባም። አብዛኛው ሰው ዝርዝር ሀሳብ፣ ፍልስፍና ወይም ደግሞ ideology የምትለው ነገር እኮ የጥቂቶች assignment ነው። Majority ው ኸልቅ በሚታዩ በሚዳሰሱ ነገሮች የሚያምን ነው። ስለዚህ አንድ ሀሳብን entertain የሚያደርግ ጎበዝ ዳዒ፣ በኋላ ዝርዝሮችን እንመጣበታለን። መርሆቹን የሚኖር፣ ወደዛ ለዛ የሚኖር፣ ለዛ የሚሞት፣ በዛ ስርዓትና ህግ ራሱን ያስገዛ ዳዒ ከአንደበቱ በላይ ተግባሩ ያመነበት ነገር ነው። ለዚህ አይነት ስብዕናው cause ወይም ምክንያት ብለው ስለሚያምኑ ሰዎች ምንድን ነው እንደዚህ ያደረገ ይሉታል። እዝነቱ፣ ለሰው ያለው ክብር፣ ለጊዜው ያለው ክብር ሊሆን ይችላል። ለእናት ለአባቱ፣ ለወገን ለዘመዱ፣ ለቤተሰቦቹ ያለው ቦታ፣ የሚታትርላቸው ነገር፣ ቀናነቱ፣ ደግነቱ إلى آخره ምንም ሳያወራ ስለ ideology ከዚህ ሰውዬ ፊክራ በስተጀርባ ማን ያለው እኔም እንዳንተ ልሆን ይሉሃል። ዳዕዋ كونوا مثلنا ነው እኮ ይባላል። أصلا እኛን ምሰሉ ነው أصحاب رسول الله ያደርጉት ነገር እሱ ነው እንጂ አሁን እንደምታየው ብዙ ትልልቅ ኪታቦች አልነበሩም። በጣም ብዙ የዓለም ህዝብ የሰለመ ጊዜ ብዙ ኪታብ የለም። በነገራችን ላይ ብዙ detail تفاصيل አልተጻፈም። ጥቂት ነጋዴዎች እንደ ኢንዶኔዥያና ማሌዥያ የአረብ ነጋዴዎች እስልምናን የገባቸው ማለት ነው። እስልምናን ገብቷቸው ብቻ ሳይሆን የሚኖሩ ሰዎች ሲበሉ፣ ሲጠጡ፣ ሲሻሻጡ፣ ሲኗኗሩ የሚያደርጉት ተዓሙል እዛ አካባቢ የነበረው ይሄ የሂንዱና ክርስትና እምነት ተከታይ የነበረውን ኸልቅ እንዳንለው ግልብጥ ያደረገው። ምንም ጀይሽ አልተላከም። ፈትሕ ምናምን የምትለው የጦር አበጋዞች ምናምን ጦር አልተላከም። አሁን የዓለም ግዙፉን ሙስሊም የያዘችው ኢንዶኔዥያ ላይ አንድም ጥይት አልተተኮሰም ወይም አንድም ሰይፍ አልተበዘዘም። በምን ሰለሙ ካልክ አሁን እንዳልከው በአኽላቃቸው በስነ ምግባራቸው ዳዕዋ ባደረጉ ታማኝ እስላም ነጋዴዎች ማለት ነው። ስለዚህ ዳዕዋ የምታደርገው በአኽላቅህ፣ sometimes በዝምታ። ዝምታ እንዴት ነው? ቅድም ላልከው ማለት ነው። ما لا يعني ቅራቅንቦ በጣም ቆሻሻ ነገር በሚነገርበት ቦታ ላይ ቦታውን avoid ማድረግ ተገደህ ዝም አልክ። እመነኝ እዛ ጋር አቂል ሰው አይጠፋም። ለምን ዝም አለ? ፊትህንም ያነባል። በኋላ ሊጠይቅህ ይችላል። አንተ ብቻ ነህ ዝም ያልከው፣ ለምን ዝም አልክ ሲለኝ አይ እኔ እንደዚህ አይነት የማይመጥኑኝ ንግግሮች መናገርን ዲኔ ይከለክለኛል ነው የምትለው። من كان يؤمن بالله واليوم الآخر فليقل خيرا أو ليصمت exercise ያደረግኩት ስትለው ይገባዋል። እዛ ጋር የተወሩ ቅራቅንቦ ነገሮች ጸያፍና ምንም ለዱንያም ለአኺራ የማይጠቅሙ መሆናቸውን ሲረዳ አንተን appreciate ማድረግ ይገደዳል። አፍንጫውን ተይዞ ማለት ነው። አንተን ማድነቅ መውደድ ይገደዳል። ስለዚያ አንተን መምሰል ነው የሚሻለው። በዚህ መንገድ የሚደረጉ ዳዕዋዎች አሉ። በተዓሙላቶቻችን የምናደርጋቸው ዳዕዋዎች አሉ። በ relationship ኣችን መስጂድ ላይ ቆመን የምናደርገው ዳዕዋ፣ በቴሌቪዥን፣ በሚዲያ፣ በተለያየ መድረክ ላይ የምናደርገው ዳዕዋ አለ። ቤት ለቤት ቅድም አንኳኩተን ሄደን የምናደርገው ዳዕዋ አለ። አላህ የወፈቃቸውና ተውፊቁን የገጠማቸው ሰዎች የብዙ ሰዎች ቤት ይሄዳሉ። በነገራችን ላይ የነቢይላህ ኑሕ فقلت استغفروا ربكم إنه وقال نوح رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا وإني كلما دعوتهم لتغفر لهم جعلوا أصابعهم واستغشوا ثيابهم وأصروا واستكبروا استكبارا ثم إني دعوتهم جهارا وأسررت لهم إسرارا የሚለውን ቁርጡቢ ሲፈስሩ እንዳሉ ታውቃለህ? ቤት ሄድኩላቸው ነው ያሉት። እቤት
እኝኝ ያልኩባቸው
በቃ ቤታቸው። አሁን ለምሳሌ አንድ ሰው አንተ ጋር ያሉ አንዳንድ ያልተስተካከሉ ስነ ምግባር ሊሆን ይችላል፣ ወይም لا سمح الله non ሙስሊም ልትሆን ትችላለህ። እና ቤትህ መጥቶ አላህን سبحانه وتعالى ቢያስተዋውቅህ إيش المشكلة? በዚህ ዘመን ይህንን የሚሰሩ ሰዎች እናውቃለን።
ሌሎቹ ተክነውበታል እኮ፣ አላህ ፍቅር ተክነውበታል።
አዎ፣ እኛም ጋር የተወሰኑ ሰዎች አሉ። አላህ ይጨምርላቸው፣ አላህ ይጠብቃቸው። እኔ በአጠቃላይ ምን መሰለህ፣ ቅድምም ስናነሳ ላነሳ የፈለግኩት የነበረው ነገር የምንሰራውን ስራ በተቻለ አቅም ብንሰራው ኢስላም የፊጥራ ሃይማኖት ነው። ሙስሊም ያልሆነው ሁለት ፍጥረታት ብቻ ናቸው አይደል? እስልምና የሚገባ ጥሪ የሚደረግላቸው ጂንና ኢንስ ናቸው አይደለም? ከዛ ውጭ ያለው universe ኡ ጠቅላላ ሙስሊም ነው። حتى ሰውየው ብዙ ነገሩ ሙስሊም ነው፣ አቅሉ ነው አልሰልምም ያለው እንጂ ልቡ፣ ደረቱ ወይም እጅና እግሩ ምናምኑ በአላህ ሕግና ስርዓት የሚመራ በሙሉ ሙስሊም ነው ካል አቅሉን የማስለም ነገር ነው። አቅሉን ለማስለም ትንሽ ተጨማሪ ስራ ብንሰራ ብዙ ሰው ይሰልማል። በተለይ በእኛ ሀገር፣ የእኛ ሀገር ሰው እኔ በፍጥነት መስለም ይችላል። እኛ የሰራነው ስራ ደካማ በመሆኑ ነው ብዬ አስባለሁ። ሌሎችም በተለያየ ቦታ ላይ መርከዝ አደራጅተው ክፍለ ሀገር ላይም በተለያየ ቦታዎች ላይ እናያለን። የሀገር ጥረታቸው ማንም ይደግፋቸው በሌለበት ማለት ነው። ብዙ ሰው ያሰልማሉ፣ ብዙ ሰው እንዳይከፍር ይከላከላሉ እነሱ በግል ጥረታቸው። እነዚህ ጥረቶች ቢደራጁ፣ ቢሰባሰቡ፣ ቢታገዙ፣ በሙያ፣ በእውቀት፣ በበጀት፣ በአደረጃጀት ቢታገዙ ያሬት ለውጡ የት ይሆናል ለማለት ነው። ሰዎች የሚሰሩትን ለማቃለል አልረሳሁም።
بارك الله فيك، بارك الله فيك ሰይዲ። እንግዲህ እዚህ ስራ ላይ ያላችሁ ካላችሁ هنيئا لكم። እንግዲህ አላህ سبحانه وتعالى ከሚወዳቸው፣ አላህን ከሚወዱ ባሮች ተርታ እንድትመደቡ ዱዓችን ነው የሚሆነው። ደግሞ ምናልባት ያው ብዙዎቻችን እንሰማዋለን ይህንን የቁርአን አንቀጽ ومن أحسن قولا ممن دعا إلى الله وعمل صالحا፣ እቺን የቁርአን አንቀጽ እንሰማታለንና የዚህ ባለቤት መሆን መታደል ነው እና ይህንን አላህ ይወፍቀን ኢንሻአላህ። ወደ ርዕሰ ጉዳያችን እንግባ። ዳዕዋ ሲደረግ ኡስታዝና እንደዚሁ የመናገር አቅም ስላለ፣ ችሎታ ስላለ የሚደረግ ነገር ነው። የተጠራቀሙና coherent የሆኑ መረጃዎች፣ የተደራጁ ነገሮች ስላሉ የሚደረግ ነገር ነው። እንዴት ነው ዳዕዋ ማድረግ ያለብን? ቀዋዒዶች ወይም መሰረታዊያን የሚባሉ አሉት ወይ ዳዕዋ? ካሉትስ እነማን ናቸው? አንድ በአንድ እያየናቸው እንሂድ።
ኢንሻአላህ። Obviously መግቢያችን ላይ ስንደረደር ያነሳነው ነገር አንድ ቁም ነገር ምንድነው? ለሌሎች እውቀቶች ብዙ ትኩረት ተሰጠና በወቅቱም ሀጃም ስለፈጠረው ማለት ነው። ለምሳሌ ሐዲስ መጥፋት ስጋት ሲያመጣ በዑመር ኢብን አብዱልአዚዝ ዘመን ነው በብዛት ዑለሞቹ እነ ቡኻሪ፣ ሙስሊምም ሌሎቹም ትልልቆቹ የሐዲስ ዘጋቢዎች ተነሱና ይሄ የአላህ መልእክተኛ ንግግር ከሰው ንግግር የተደባለቀ ችግር ሲፈጠር ልቅም አድርገው ዑሉም አልሐዲስን ረተቡት። ከዛ በኋላ እሱን የመረተቢያ ሌላ ሳይንስ ደግሞ ሙስጠላህ አልሐዲስ የሚባል፣ እሱ ዋዛ ሳይንስ እንዳይመስል ከባድ ሳይንስ፣ እሱን ረተቡ። ከዛ በኋላ ቁርአንን ሰዎች እያጣመሙ መቅራት ምናምን ምናምን ሲጀመር ይሄን ቁርአን ለመጠበቅ የአረብኛ ቋንቋ መጠበቅ ግዴታ ሆነ። ስለዛ ናሕዉ፣ ሰርፉ፣ በላጋው፣ መንጢቁ إلى آخره የምትለው ነገር ጠቅላላ እስልምና ለመከደም የተፈበረኩ እውቀቶች ናቸው። ተረተበ። ሁሌም ሀጃው እውቀትን ፈጠረ። ገባ? ይሄ categorize እያደረግን ሀጃው ነገሩ አስፈልጎቱ ማለት ነው። አሁን ዳዕዋም እንደዛ አስፈልጎቱ መጥቷል ብዬ አምናለሁ፣ ቸል የተባለ ቢሆንም ማለት ነው። ስለዚያ ለዳዕዋም መሰረታዊ point ኦችን በጣም ብዙ የዓለም ሕዝብ ያልሰለመ ነው እንደምናውቀው። በል የሰለመው ሙስሊም ህዝባችን እንኳን አደጋ ተጋርጦበታል። በሌላ እምነት ሰባኪዎች እየተታለለ እየተባበለ በተለያዩ ነገሮች የሚወጣበት ተጨባጭ ሲፈጠር በዚህ በኩል ያሉት ዱዓቶች ደግሞ በተደራጀና በተሳለጠ መልኩ ራሳቸውንም ብቃታቸውን ከፍ ባደረገና ለህዝቡ ተደራሽ በሆነ ሀሳባቸውን በቀላል ማድረስ በሚችሉበት ተጨባጭ ላይ እንዲሆኑ ዑሉመ ዳዕዋ ያስፈልጋል። ለነዛ ዑለማ አልኢስላም ያስቀመጡት አስሪ የሆኑ ያስቀመጧቸው የተወሰኑ ቀዋዒዶች ወይም መርሆች አሉ። እነዛ መርሆች አንዳንድ እያነሳን ብናነሳ ብናወራ ይጠቅማል ይሆናል። መጽሐፉንም recommend እናደርጋለን እንዲነበብ ኢንሻአላህ እንደ reference የምንጠቀምበትን። ስለዚያ ይሄንን ያህል እንደ መግቢያ ካልን የመጀመሪያውን ቀዋዒድ ልናነሳ እንችላለን። ሁሉም ሰው የሚያውቃቸው ግን ያው እውቀት የመረተብ ነገር ነው እኮ፣ እውቀት አዲስ ማምረት እኮ ላይኖረው ይችላል፣ በተለይ በእስልምና ትምህርት ቤት ውስጥ ማለት እና የመጀመሪያው ቃዒዳ الدعوة إلى الله سبيل النجاة في الدنيا والآخرة የሚለው ነው። ይህን አምኖ መቀበል ይፈልጋል። Obviously ማንም ሙስሊም ይሄን ያውቃል። ግን ዳዕዋ ነው፣ ሰዎችን ወደ አላህ ስብሓነ ወተዓላ መጥራት ለዱንያም በዱንያም በአኼራ ነፃ መውጫ ትክክለኛው ወይም ብቸኛውም ጎዳና መሆኑን አምኖ መቀበል ይፈልጋል። ለምንድነው አላህ ከዚህ ዓለም ላይ ምን ሀጃ አለው? እሱን የሚያመልኩ ሰዎች ከሌሉ፣ እሱን የሚወዱ የሚያፈቅሩ፣ በሱ ሕግና ስርዓት ለመመራትና ለመኖር ፈቃደኛ የሆኑ ሰዎች እስካሉ ጊዜ ድረስ ብቻ ነው ይሄ ዓለም አላህ ዘንድ ዋጋ የሚኖረው። ለዚህ ይሄ ነጃ የሚወጡት ደግሞ ሰዎች አላህ የፈጠረባቸውን purpose ሲያውቁ ነው አይደለም። ይሄንን purpose ተረድተው ሁሉም ሰው የሚያውቃት የቁርአን አንቀጽ አለች። በጣም ተደጋግሞ እንነሳለን። وما خلقت الجن والإنس إلا ليعبدون ሀድር ሰዎችንም ሆነ አጋንንትን የፈጠርኩት እኔን እንዲያመልኩኝ ነው ብለዋል። እንዴት ነው ታዲያ የሚያውቁት ሰዎች አላህን እንደሚያመልኩ ካልክ፣ አሁን እዚህ ጋር ዳዕዋ ያስፈልጋል። እንዲያመልኩት ተፈጥረዋል። የማያመልኩት ከሆነ አላህ ሀጃ የለውም ማለት ነው አይደል? ስለዚህ እንዴት ነው የሚያመልኩት? ማን ይንገራቸው? ማን ያስረዳቸው? በምን መንገድ ይሄ ነገር ግልጽ ይሆንላቸው? ዳዕዋ ማለት እሱ ነው። ለሰዎች የተፈጠሩበትን ዓላማ የማድረስ፣ ያንን የተፈጠሩበትን ዓላማ ደግሞ እንዴት እንደሚተገብሩት ጭምር የማሳየት። ለዛ ነው አላህ ስብሐነሁ ወተዓላ ፊጥራችን እኮ ሙስሊም ነው አይደል? وأشهدهم على أنفسهم ألست بربكم قالوا بلى መስክረናል። ድሮ እዛ አባታችን አደም ጀርባ ላይ ያለን قالوا بلى شهدنا أن تقولوا يوم القيامة إنا كنا عن هذا غافلين ረስተን ነው እንዳትሉ ነው ብሎናል አላህ ራሱ ያኔ أو تقولوا إنما أشرك آباؤنا إلى آخر الآية አባቶቻችን እንጂ እኛ አይደለንም፣ እኛ ከዛ በኋላ የመጣንን ምናምን እንዳትሉ መልእክተኛ አከታትሎ ይልካል አላህ። መልእክተኞቹ ሲመጡ አንደኛ text ይዘው ይመጣሉ። እሳቸው እንኳን ቢያልፉት ህግና ስርዓቱን ማለት ነው፣ የዒባዳውን የአምልኮውን ስርዓቱን በጠቅላላ ሰዎች ምን እንዴት አድርገው ነው አላህ ጋር የሚቀራረቡት፣ ወደ አላህ የላካቸው purpose የሚመጡት በምን መልኩ ነው የሚለውን ነገር በዝርዝር ያስረዷቸዋል። ይህንን በማስረዳት ሂደት ውስጥ ሰዎች so that ከአላህ ቁጣ ድነው የአላህን እዝነት፣ የአላህን ረሕመት፣ የአላህን ሽልማት ተገቢ የሚሆኑበት ground ይፈጠርላቸዋል። ይሄ የመጀመሪያው ቃዒዳ ነው። እዚህ ውስጥ ዝርዝር ሀሳቦችን ልናነሳ እንችላለን። ጥያቄዎች ካሉ ብቻዬን የተናገርኩ እንዳላደርገ።
በጣም አይ ስለተመቸኝ ነው። የመጀመሪያውና ትልቁ ነገር አላህ ስብሓነሁ ወተዓላ ለሰው ልጆች ነጃ መውጫ ወይም ሰላም መውጫ መንገድ በሁለቱም ዓለም ነው። አሁን ሰዎች እንዲያውቁት የሚፈልጉት ዳዕዋ ሲደረግ ለአኼራ ብቻ አይደለም፣ ዱንያም ላይ የሚቀሩ ነገሮች እንዳሉ ይታወቃል አይደለ? ሰዎች ብዙ ጊዜ በቃ አጅሩን እዚህ ማያገኙት፣ ምንዳውን የልፋታቸውን ውጤት እዚሁ ማይቀምሱት ማያዩት እየመሰላቸው እንኳን ጉዳዩ ላይ ቸልተኛ እንዳይሆኑ ማለት ነው። ያ ብቻ አይደለም። አንዳንድ ሰው የዱንያ ሀጃ ይኖረዋል፣ የዱንያ ጉዳይ ይኖረዋል። የዱንያ ጉዳዩ አላህ እንዲፈጽምለት ሲፈልግ፣ ነጃ እንዲያወጣው ከተፈለገ እንደ አንድ tool ሊጠቀመው ይችላል ማለትን መያዝ እንችላለን ዳዕዋን።
ዳዕዋ نجاة في الدنيا والآخرة ስንል አስለን ዳዕዋ የማይደረግበት መሬት ዋጋ የለውም እኮ አስለን። አየው፣ አላህ ስብሓነ ወተዓላ ይህንን መሬት የፈጠረው የሰው ልጆች እሱን እንዲያመልኩበት ነው። ሰው ልጆችን የፈጠረው እሱን እንዲያመልኩ ነው አይደለም? ለእሱ ህግና ስርዓት እንዲውሉ እንዲያድሩ ነው። ትንሽ ጊዜ ናት for that matter የሚኖራት፣ እሷን ለተላኩበት purpose እንዲፈጽሟት አላህ ይፈልጋል። ያንን የማይፈጽሙ ከሆነ ምን አላቸው ነው። ስለዛ ጥፋት እንዳይመጣ፣ በላ እንዳይወርድ አላህ ስብሐነ ወተዓላ የሰው ልጆችን መኖር ትርጉም ካጣበት ያጠፋቸዋል። ያን እንዳያጠፋቸው ትርጉሙን የማስታወስ ስራ ነው። የምንኖርበትን purpose፣ የተላክንበትን assignment የማስታወስ፣ እሱንም assignment እንዴት እንደምንሰራው የማስተማር ስራ ነው ዳዕዋ ኢለላህ የምንለው። በዚህ ውስጥ ሰዎች መጀመሪያ ከአኼራ ቅጣት ይድናሉ። Obviously ከአላህ ቅጣት ማለት ነው። ብዙ ጊዜ ሮጦ ወደ ዚህናችን የሚመጣ ወይ ጀነት ይገባሉ ወይ ጀሀነም ይገባሉ አይደል? ዳዕዋን ተቀብሎ መርሐባ ብሎ ወደ አላህ ህግና ስርዓት የኖረ ሰው ጀነት ይገባል። በዚህ በተቃራኒ ደግሞ እምቢኝ ብሎ ደግሞ አሻፈረኝ ያለው ወደ ጀሀነም ይወርዳል። ይሄ አኼራው ነው። ዱንያስ ላይ ዱንያ ላይ አላህ ከባሪያዎቹ ጋር ምን ጉዳይ ኖሮት እያበላ እያጠጣ እየተንከባከበ እንደዚህ በጣም በሚመች መሬት ላይ ለምን ያኖራቸዋል ካልክ፣ አሁንም እዛ ለዛኛው ብቻ ሳይሆን እዚህም ላይ ይሄ ነገር እስካልቆመ ድረስ ጉዳይ የለውም አላህ ስብሐነሁ ወተዓላ በሚል በሌላኛው ቃዒዳ ላይ ልንመጣበት የምንችለውን ሀሳብ ላንሳለህ። ቅያማ የሚቆመው በማን ላይ ነው? ሽራሩል ኸልቅ ላይ አይደለም እንዴ?
لا تقوم الساعة حتى يقال الله الله ነው የሚሉት ረሱል ሰለም። አላህ አላህ እስካልተባለ ድረስ ቅያማ አይቆምም። ቢማዕና ወደ አላህ የሚያስተዋውቁ ሰዎች፣ የአላህን ስምና ክብር ከፍ ከፍ እያደረጉ የሚሰብኩ፣ የሚጮሁ፣ የሚጣሩ ሰዎች እስካሉ ድረስ حياء تكريما لهؤلاء አላህ መሬትን ያኖራታል። ሰዎችም ይኖራሉ። ብዙ ፋጅሮች ይኖራሉ። ጥቂት አንድም 10ም ሊሆኑ ይችላሉ። ስለዚህ አማን ናቸው እነዚህ ሰዎች ለምድር እና በእነዚህ ሰዎች ምክንያት የሰው ልጆች ከጥፋት ድነው በምድር ላይ በሰላም መኖር ይቀጥላሉ።
በእነዚህ ሰዎች ምክንያት
ነጃት ነው። አለበለዛ በሌሎችም ጥፋት ዳዕዋ ያቆሙ ሙስሊሞች ቢኖሩም ዳዕዋ ከቆመ አላህ ምድር ላይ ጉዳይ የለውም፣ ያጠፋታል። አላህ አላህ ባይባልምና ማለት ነው።
የሰይድና ኑህ ዓለይሂ ሰላም ታሪክ ይነሳል እዚህ ቦታ ላይ። ማለት እሳቸው ለፍተው ጥረው ቅድምም ሲነሳ ነበር አይደለ? ብዙ ታግለው ብዙ አስተምረው አላህ ስብሓነሁ ወተዓላ መጨረሻ ሰዓት ላይ ዱዓቸውን ተቀብሎ ምድርን በዛ በውሃ በጦፋኑ ሲያጠፋው ነጃ የወጡ አሉ አይደል? አላህ ስብሓነሁ ወተዓላ በቁርአን ላይ ነገር ፈከዘቡሁ ፈነጀይናሁ ወመን መዐሁ ፊል ፉልክ ብሎ ይገልጻቸዋልና ተምሳሌት ናቸው ማለት ነው። አሁንም ዳዕዋ ስራ ላይ ያለ ምድር በፈሳድም ብትጠፋ እነዚህን ዳዕዋ ላይ ያሉ ሰዎች አላህ ነጃ እንደሚያወጣቸው መገለጫ ሆኖ መጠቀስ ይችላል። የሌሎችም ነቢያት ታሪክ እንደዚሁ ስለሚነሳ ማለት ነው።
ተደጋጋሚ ቂሰሶችን አላህ ይነግረናል። ቁርአን ውስጥ ያሉ ቂሰሶች መቼም ለተረት ተረት የመጡ ወይም ቁርአንን ኢንሳይክሎፔዲያ ለማድረግ የመጡ ሳይሆን ለዒብራ ነው የመጡት። فاعتبروا يا أولي الأبصار ይለናል አላህ። እና እነዚህ ትልልቅ የአላህ event ኦችን ነው እንደውም ያመጣው እንጂ ከዚህ ሌላ event እኮ የለም ማለት አይደለም። ክስተቶች ናቸው። በዳዕዋ ይዘው የመጡ ሰዎች የነጃቸው ምክንያት መሆናቸውን አውቀውት ሰዎቻቸውን يا قوم قولوا لا إله إلا الله تفلحوا ነው ያሏቸው አይደለም። ፈላህ ትወጣላችሁ፣ ነጻ ትወጣላችሁ፣ በአላህ ዋህዳንያ ላይ ምስክርነታችሁን ስጡ፣ ኑ ወደ አላህ ቤተሰብነት ሲባሉ እምቢ ያሉ ሰዎችን በተከታታይ አጥፍቷቸዋል። አላህ ሲያጠፋ የሚገርመው ሁሌም exceptional አለ። ዳዕዋውን አድራጊዎቹና የተቀበሉት ሰዎች ግን አልጠፉም። ከኑሕ ጀምረህ ሁሉንም ማድረግ ትችላለን። የሳሌሕ ጉዳይ፣ የሳሌሕ ቀውሞች ላይ فلما جاء أمرنا نجينا صالحا والذين آمنوا معه برحمة منا፣ ነገራችን ትእዛዛችን በመጣ ጊዜ የሳሌሕ ህዝቦች እምቢ አሉ፣ አመፁ። እዛ በኋላ የአላህ አምር በመጣ ጊዜ نجينا صالحا والذين آمنوا معه برحمة منا إن ربك هو القوي العزيز። አላህ ጌታህ እኮ አሸናፊና ቻይ ነው፣ በራህመቱ በእዝነቱ አዳናቸው ይላል። ሳሌሕና ሳሌሕ ያመኑ ሰዎችን ሎጥንም እንደዛው ማለት ነው። ህዝቦቹ በጣም ጠማማና በጣም አይናውጣ ህዝቦች ነበሩ። ሁሉም ሰው ያውቃል የነቢዩላህ የሎጥ ህዝቦችን ድርቅናና አይናውጣነት፣ ፈሳዳቸውን በተደጋጋሚ ሲቃወም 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 ኖረ። እምቢ አሉ። ከዛ በኋላ መጨረሻ ላይ فلما جاء أمرنا جعلنا عاليها سافلها وأمطرنا عليها حجارة من سجيل منضود፣ መሬቷን ጅብሪል ይዟት ወጣና ከፍታዋን የላይዋን ወደ ታች አደረግናት ይላል። ገለበጣት። ከቁጣው ብዛት አላህ መሬቱ ተገልብጦ ሁሉም ካለቁ በኋላ እንደገና ከሰማይ የድንጋይ ናዳ አወረድንባቸው ይላል አላህ። ተመልከት፣ ይህ ነጃ የሚመጣው ዱዓቶቹ ግን ነፃ ወጥተዋል። ዱዓቶቹና ዳዕዋውን የተቀበሉት ሰዎች የሚያጅበው ዳዕዋውን ያልተቀበለችው የነቢዩላህ የሎጥ ሚስት እንኳን አልዳነችም። ሀታ ምድር ላይ እንኳን ሰላማችን የሚረጋገጠው ዱዓቶች እስካሉ ድረስ ነው። አላህ አለበለዚያ ከነዚህ ሌሎች ቅራቅንቦ ነገሮች ምንም ዋጋ የለውም እና ማለት ነው። የሹዓይብ ህዝቦችም እንደዚሁ ሚዛን በመቁረጥ አዛ ያደርጉ ነበር ከሽርካቸው በተጨማሪ ማለት ነው። አኺረን አላህ ሲያጠፋቸው ምንድን ነው? ولما جاء أمرنا نجينا شعيبا والذين آمنوا معه። ተመልከት፣ አሁንም ሹዓይብንና ከሱ ጋር ያመኑትን ሰዎች ነፃ አወጣናቸው برحمة منا፣ አሁንም ከኛ በሆነ እዝነት። وأخذت الذين ظلموا الصيحة فأصبحوا في دارهم جاثمين። ያው ሬሳቸው እየተንከባለለ ጩኸቱ የያዛቸውና አልተረፈም፣ ማንም አልተረፈም። ደግሞ የሚያጅበው ነገር እየተነገራቸው ነው። ይሄን የአላህ ስብሐነ ወተዓላ ቅጣትና መከራ እንደሚመጣ እየተነገራቸው ነው። ህዝቦች ያ አኺ ወደ እኛ እናምጣው። አሁንም ይሄንን የነጃት መንገድ ኡኡ እያሉ የሚያስረዱ ሰዎች ያስፈልጓታል ምድር። ሐቂቃ እጅግ በጣም አስፈላጊው ሰዎች እነዚህ ናቸው። ወኢላ በጣም በተደራጀ infrastructure ምክንያት፣ በትላልቅ ፎቆች ምክንያት፣ በጣም ውስብስብ በሆኑ የእውቀት ምንጭ በሆኑ ዩኒቨርሲቲዎች ብዛት አላህ ለምድር ዋጋው ከፍ አይልም፣ ጉዳዩም አይደለም። አያስፈልጉም አይደለም። እነዚህ ነገሮች ያስፈልጋሉ።
በጣም በጣም የሚያስፈልገው field ላይ ነው ምንም ሰው ማናመርተው። ለዛ ነው በኢኮኖሚክስ ባለሙያ እናመርታለን አይደለም?
ያስጨንቀናል።
አዎ፣ መሀንዲሶች ብዙ በአይነት በአይነት እናመርታለን። በአይነት በአይነታቸው accountant ኡ አልቀረ፣ ኢኮኖሚስቱ አልቀረ፣ lawyer ኡ አልቀረ፣ ዶክተሩ አልቀረ፣ ሁሉንም እናመርታለን። ማምረቻ ተቋምም አለን። በተለይ ሙስሊሞቹ እስኪ ዱዓት ማምረቻ ማዕከላችን የት ነው ያለው? نجاة لهذا البلد وللعالم የሆኑት ሰዎች ማለት ነው። ማምረቻ ተቋም ያስፈልገናል። ቃዒዳው እሱ ከሆነ ማለት ነው። በቃ እነዚህ ሰዎችን አምርተን ሜዳው ላይ ካላስገባን የምድራችን ጥፋት ሩቅ አይደለም። ሐቂቃ አሳሳቢ ነው።
بارك الله فيك ሰይዲ። እንግዲህ የአፍታ ረፍት እንውሰድና ስንመለስ ዳዕዋ የሚያደርጉ ሰዎች ልፋታቸው ከንቱ ይቀርብናል ብለው ስለሚፈሩ ይሆን? ወይም ምን ኪሳራ አለው ዳዕዋ ማድረግ? ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም የህይወት ተልእኳቸው ሆኖ የመጣውን ስራ የሚሰራ ሰው እንዴት ይህንን ስራ እንደው ግንባር ቀደም ስራው አያደርገውም ብለን አንዳንዴ እንጠይቃለን አይደል? የዛም ኢንሻአላህ ሀሳቦች መነሻ ይኖራቸዋል። የአፍታ ረፍት ወስደን ተመልሰን ስንመጣ እሱን እንቀጥለዋለን። ተመልካቾቻችን ሚዛን ነው እየተከታተላችሁ ያላችሁት በሚንበር ቲቪ። ኡስታዝ አብዱልገፋር ሸሪፍ እንግዲህ የዳዕዋ መሰረታዊያንን ሀሳቦች እያነሳን ቆይታ እያደረግን ነው። እንግዲህ እናንተም በጥልቀት ጉዳዮችን ትመለከቷቸዋላችሁ ብለን እናምናለን። አላህ ሱብሓነሁ ወተዓላ ይቀበለን። የአፍታ ረፍት ወስደን ተመልሰን እንምጣ። በያላችሁበት የተዋበ ቆይታ ይሆንላችሁ። ተመልሰናል። የተወዳችሁ ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ በድጋሚ እናመሰግናለን። ሀሳቦቻችሁን፣ አስተያየቶቻችሁን፣ ጥቆማዎቻችሁን እንደዚሁም ጥያቄዎቻችሁ ካሉ ደግሞ 9282 ላይ MZ ን በማስቀደም አጭር የጽሁፍ መልእክት ልካችሁ ልታገኙን ትችላላችሁ። በአጠቃላይ በፕሮግራሞቻችን ላይ እንደዚሁም በጣቢያውም ላይ ያላችሁን ሀሳብ እንደዚሁ እንድታደርሱን ከወዲሁ እንጠይቃችኋለን። እያነሳን የምንገኘው ቀዋዒድ ዳዕዋ ወይም ደግሞ የዳዕዋ መርሆች እንዴት ያሉ ናቸው፣ ወደ አላህ የሚደረግ ጥሪ ምን ምን ነገሮችን ማገናዘብ አለበት፣ እንደ መርህ መከተል አለበት የሚለውን ነው። መነሻችን ላይ እንግዲህ አንደኛውን ዳዕዋ አንስተናል። ይህም ወደ አላህ የሚደረግ ጥሪ የዱንያም የመጪውም ዓለም የአኼራም ነጃ መውጫ መንገድ መሆኑን ማመን ነው። ለዚህ ደግሞ ምሳሌ አንስተናል። የነቢያቱን ታሪክ አንስተናል። ነቢያቱ ጥሪያቸውን ባከናወኑበት ቅጽበት ሁሉ አላህ ሱብሓነሁ ወተዓላ ያን እዛ የነቢያቱ ሕዝብ ላይ እርምጃ መውሰድ ሲፈልግ ዳዕዋ ላይ የተሰማሩና ወደ አላህ የሚጠሩ እንደዚሁም ለዳዕዋው ደግሞ ለጥሪው ምላሽ የሰጡ ሰዎችን እንዴት እንዳዳናቸው በምሳሌ እያነሳን ነው የምንገኘው። እንግዲህ ዳዕዋ ይህን ያህል ፈድል ካለው ነጃ መውጫ ከሆነ ለምንድን ነው ቸል ያልነው የሚለውን ነው እንግዲህ እየጠየቅን የምንገኘው። ኡስታዝና እንግዲህ መውጫችን ላይ አንስቼው ነበር ጥያቄውን፣ አንተም ማለት በደንብ feel ሳታደርገው አይቀርም። ለምን ቸል የተባለ ይመስልሃል?
አላህ መጀመሪያ ላይ አንድ እንግዲህ የነቢያት ታሪክ ስናወራ misconception እንዳይወሰድ ያው እነሱ ነቢያት ስለሆኑ ነው የሚል የማስጠጋትና ከራሳችን የማራቅ ስራ እንዳንሰራ ይሄ ከባህሩ ቅርበት የሚኖሩ የአይሁዶችን ታሪክ አላህ ይነግረናል አይደለም? لم تعظون قوما الله مهلكهم أو معذبهم إلى آخر الآية ይቀጥላሉና ሐታ ሰው የሚገርምህ ነው። لم تعظون قوما الله ሶስተኛ group ማለት ነው። የሚጠራ ፈሳድ የሚሰራ አለ። ፈሳዱን የሚቃወሙ ዱዓቶችን ደግሞ የሚቃወም ለምን ትቃወማላችሁ እናንተ ዝም በሏቸው አላህ ነው የሚያጠፋቸው ምናምን እያሉ የሚያብጠለጥሉ ሰዎችን አላህ ይነግረናል ታሪካቸውና فلما نسوا ما ذكروا به أنجينا الذين ينهون عن السوء underline ይደረግ። أنجينا ነፃ አወጣናቸው። እነማንን? እነዚያ ከመጥፎ ስራን የሚከላከሉትን ሰዎች አለ አላህ። መጥፎ ስራን፣ ነውርን፣ ክፋትን፣ ይሄ የምታየውን ፈሳድን እጃቸውን አጣምረው ያልተመለከቱ ሰዎችን አቅማቸው በቻለ ልክ no ለዚህ አይነት ቆሻሻ ነገሮች ብለው የተከላከሉትን ሰዎች ነፃ አወጣናቸው ይልና وأخذنا الذين ظلموا በዳዮቹን እነዛ ግፉን ቆሻሻውን አላህ ሐራም ያደረገውን ሁላ enjoy እያደረጉ ይሰሩ የነበሩትን ሰዎች ደግሞ بعذاب بئيس በከፋ አዛብ ያዝናቸው ይላል አላህ። بما كانوا يفسقون በፊስቃቸው ምክንያት ፊስቅ መደፋፈር ነው። አላህን ቅጥ ባጣ ሁኔታ መደፋፈር ነውና ثم ننجي رسلنا والذين آمنوا وكان حقا علينا ننجي المؤمنين ይላል አላህ። በቃ አላህ እንደዚህ አማኞችን ልክ ለሩሱሎች እንዳደረገው ሁላ ማለት ነው በእነሱ መንገድ ላይ የተከተሉ ፈሳድን የሚቃወሙ የእስላምን ዒዛና ከራማ የአላህ ሕግና የበላይነቱ እንዲታወቅ አላህ ያወረደው ሸሪዓ እንዲከበር የሚለፉ ሰዎችን አላህ ነፃ ያወጣል። የማይቀር የአላህ ቃል ኪዳን ነው። አሁን ወደ አነሳኸው ጥያቄ እንምጣ። በዳዕዋ ሂደት ውስጥ አንዳንድ ሰዎች ያው ዳዕዋ አድካሚ ነገር መሆኑን በዚህ ዘመን እንደው የሚቻል ነገር ያለ መሆኑን በል እንዲያውም አንዳንዶቹ ጭራሽ ቤትህን ዘግተህ መቀመጥ እንዳለብህ ሁላ ሊነግሩህም የሚፈልጉ፣ ልፋትህ ከንቱ ነው፣ ምን ያደርግልሃል የሚሉም አይነት ጩኸቶች ምናምን ትሰማለህ። ነገር ግን እንደዛ አይደለም። ዳዕዋ አድርጎ የሚከስር ሰው የለም። ሂዳያ በአላህ እጅ ነው። ይኸውልህ አንተ ዳዕዋ ታደርጋለህ። ዳዕዋው የሆኑ ነገሮችን የሆነ ያህል ውጤት ሊያመጣ ይችላል። ከዛ የዘለለው ግን የአላህ ስራ ነው። በአንተ ላይ ደግሞ ዳዕዋ በምታደርግበት ሂደት ሐቂቃ ዱዓቶቹ በጣም ያውቁታል። Taste የምታደርገው ነገር ነው። ህይወትህ ትርጉም የሰጠህ ይመስላል። ሐቂቃ لأنك تشعر أنك رسول رسول الله صلوات ربي وسلامه عليه፣ የአላህ መልእክተኛ መልእክተኛ ሆነሃል። የአምባሳደራቸው ነህ። የእሳቸው እንደራሴ ሆነህ እዚህ ሀገር ላይ ለሚሰልሙ ሰዎች፣ ለሚቃኑ ሰዎች፣ ለሚተውብቱ ሰዎች you are the cause፣ ምክንያቱ አንተ ነህ። ይህን ስራ ስትሰራው ያደክማል፣ እውነት ነው። ልክ ረሱሉ እንደደከሙት ማለት ነው። ረሱሉ እንደተንገላቱት፣ እንደወደቁ፣ እንደተነሱት፣ እንደተንከራተቱት ያጋጥምህ ይችላል። አንዳንድ ጊዜ ከጊዜ፣ ከገንዘብ፣ ከእረፍት፣ sometimes ከብዙ ምቾቶችህ ተነጥቆ ነው ዳዕዋ የምታደርገው። እዚህ ለዳዕዋ ስራ ጊዜህን፣ ጉልበትን إلى آخره ነገር invest ስታደርግ ሰዎች እንደው አበዛው፣ ራሱንም አይጠብቅም፣ እንደው የእሱ ነገር ምናምን ብለው ጭራሽ የምትሰራውን ነገርም እንትን የሚያደርጉት ከሆነ አንተ የምታገኘውን taste ስለማያደርጉት ነው። መቼም በምግብ ብቻ አይደለም ጣዕም ያለው አይደለም፣ በመጠጥ ብቻ አይደለም ያለው ጣዕም። በተለይ በአላህ መንገድ ላይ በመልፋት ያለ ጣዕም የት ይገኛል? ለዛ አይደል እንደ ሩሱሎቹ ነቢዮቹ ሳይሰልቹ ለ950 ዓመት ሰው እንዴት ዳዕዋ ያደርጋል? ምልህ ቆጥረህ ማጨርሰው ዓመት ነው። ለመኖሩ እንኳን የሚከብድ ዓመት ይመስለኛል። እኔ ዛሬ 90 የ80 ዓመት ሰው ስታያቸው ህይወት እንደሰለቻቸው ፊታቸው ላይ ታነባለህ። ዳዕዋ አይደለም ህይወት እንደሰለቻቸው ማለት ነው። በቃ ሞትን ሁላ የመመኘት tendency ታይባቸዋል። እና 950 ዓመት ዳዕዋ ሲያደርጉ ኑህ taste ኡ ነው ሰባት የሰጣቸው። በዚህ በአላህ መንገድ ላይ በሚከፍሉት ዋጋ ምክንያት እሳቸው ውስጥ የሚፈጠረው ሰኪና አለ፣ እርካታው አለ፣ ለዛው አለ። ይሄ ሁሉ ትርፍህ አይደል እንዴ? ከሳራ የለውም። በዳዕዋ ሜዳ ላይ ሰውን የማቃናት assignment የማን ነው? የአላህ ነው። እሱ ዳዕዋን እንትን ሊያደርግ ማለት የአንተ ዳዕዋን በጣም invest ስላደረግክባት necessarily ላይሳካ ይችላል። አንተ በዚህ ተጠያቂ አይደለህም። ሌላኛው ቃዒዳ ላይ እንመጣበታለን። አማ አያይዘህ ላነሳኸው ረሱል ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው በተለይ መጨረሻ ላይ ሲመጡ በቃ የሰው ልጆች መድህን ሆነ ነው የመጡት። የእሳቸው መላክ ባይኖር ኖሮ ብለህ አስበህ ታውቃለህ? ወላሂ ባይላኩ ኖሮ ብለህ guess።
لو كان እሳቸው ባይኖሩ ይሄ ሁሉ ዓለም ላይ ያለ ፈሳድ እንደ ይህን ያህል መጠን በግማሽ እንኳን ባይቀንስ እኮ አሁን በአንድ ሶስተኛም ቀነሰን በለው የእሳቸው መልእክት ባይመጣ ምን ያህል ይሆን ነበር?
Even የቀደምቱ ህዝቦች መልእክተኛ ይመጣላቸውና መልእክተኛቸውን እምቢ ሲሉ ሙሉ በሙሉ ነው አይደል የሚወድሙት? እኛ እዛ ካመኑት በስተቀር ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይህንን ረሕመት የሆነ ዲን ይዘው መጥተው በሳቸው ያ ሁሉ ትግልና ልፋት በአላህ ተውፊቅ ብዙ ደረጃ ተደርሷል። ዛሬ ቢያንስ ብዙ ሙስሊሞች ማለት ነው ሐራምና ሐላል እንለያለን። ቢያንስ የሚጠቅመንና የሚጎዳን እንለያለን። ቢያንስ የሚያጠፋንን አይናችን እያየ የሚያጠፉንን ብዙ ከባባድ ወንጀሎችን ቢያንስ እንቆጠባለን። ከሰራን እንኳን እንቶብታለን። ይሄ አንደኛው ነው። ሁለተኛው ሀታ just ሸክስየን ማለት ነው። ሸክሲ አማን እኮ ናቸው ረሱል ለዚህ ዓለም። አላህ احتراما له ولأمته ታውቃለህ አይደል? Total demolition ከቅያማ በፊት አያመጣም። ይሄ ሙሉ eradicate የማድረግ የማጥፋት ነገር የኖህ ህዝቦችን ብትወስድ፣ የሎጥ ህዝቦችን ብትወስድ፣ የሳሌህ፣ የአድ፣ የሰሙድ፣ የፊርዓውን ህዝቦች ጠቅላላ እምቢ አሉ አይደል? فكذبوا فأهلكناهم ነው፣ አጠፋናቸው ነው። ሙሉ ሙሉ ጥርግ አድርጎ የማጥፋት ነገር ነው። ይሄ ኡመት አይጠፋም። ይሄ አማን አይደል እንደ ረሱል ስ ሰለም በረካቸው መቼም እንቂጣ የማያደርግ ትልቁ ውለታቸው እኮ ነው እኛ እና እስከ መቼ ነው ግን እሳቸው በቆሙባት ስራ ላይ የሚቆሙ? ቅድም እንዳነሳ ነው አንድም ሰው ቢኖር፣ አንድም ሰው ሲኖር احتراما له አላህ አያጠፋም ዱንያ። የሚገርምህ ነገር ያን ጊዜ maybe 30 40 ቢሊዮን ህዝብ ሊኖርባት ይችል ይሆናል ምድር ላይ። አንድ ሰው ስንት percent ይሆናል? በምድር ቋንቋ ካወራ ነው። ያ ሰው ወደ አላህ እስከተጣራ ድረስ፣ አላህን አምልኩ እያለ ሰዎችን እስካስታወሰ ድረስ፣ የአላህ ሸሪዓ እንዲከበር አቅሙ የፈቀደችዋን ነገር እስከሰራ ድረስ security ነው፣ ዋስትና ነው፣ ኢንሹራንስ ነው።
ላኢላሃ ኢለላህ ነው አሁንም እያኖረን ያለው፣ ምድርንም እያኖራት ያለው።
የሆኑ ሰዎች በሚጣሩት፣ የሆኑ ሰዎች በሚያስታውሱት፣ የሆኑ ሰዎች ተብሰልስለው ወደ አላህ በሚጣሩት በረካ ምድር ትኖራለች። ሰላሟ፣ አየሯ፣ ኒዛሙ ጠቅላላ ይሄ universal law የምትለው አለ አይደለ? ስርዓት ቀጥሎ ያው አመፀኛ እኮ ለማመፅ እኮ ይሄ ስርዓት ይፈልጋል እኮ። አለበለዚያ gravity ቢበላሽና ሰዎች እንደ ፌስታል ወደ ሰማይ በነፋስ የሚወሰዱ ቢሆን ኖሮ ምን ታመጻለህ? በምን ድል? على كل حال እነዚህ የረሱል ስ ሰለም መላክ አማናችን ነው። ከዛ ቀጥሎ የሚቀጥለው የእሳቸውን ህልፈት ተቀጥሎ የዱዓቶች الذين يدعون الناس إلى الله ገባ ሰዎችን ወደ አላህ የሚያስታርቁ ከሊመተ ተውሒድን ጮሃ እንድትሰማ በዚህ በ universe ኡ አርጃኡ ማለት ነው፣ በዓለሙ ዙሪያ በከውኑ ዙሪያ ጠቅላላ ከሊመተ ተውሒድ ከፍ እንድትል የሚለፉ የሚሰሩ ሰዎች እስካሉ ድረስ security ው እነሱ ናቸው። Insurance company ዎች አይደሉም። ገባ የመሬት መንቀጥቀጥ የጎርፍ ምናምን እንዳይመጣ ወይም ከመጣ የሆነ ኢንሹራንስ ትገባለህ አይደል? ሙሉ የአላህ መጠራረግ ከመጣስ በማን ኢንሹራንስነት ይቆማል? ይህንን የሚያስቆሙት ወደ አላህ የሚጣሩ ሙኽሊስ የሆኑ ዱዓቶች፣ በረሱል ስ ሰለም ፋና ላይ የሚጓዙ የአላህ ተጣሪ ሰራተኞች፣ የእስላም ሰራተኞች ናቸው። ما داموا هؤلاء موجودين في الأرض فالأرض والسماء حتى في الأمان والبحر والبر في الأمان። Security ያችን እነሱ ናቸው። ይሄን ስራ እንዴት ነው የምናቆመው ነው ገባ። ስለዚህ ቀዋዒድ ስናወራ الدعوة نجاة في الدنيا والآخرة ስንል በዚህ ምክንያት ሐቂቃ አሁን non ሙስሊሞች እሺ አኼራ ላይ ነጃ የላቸውም መቼም፣ በተለይ ዳዕዋ ደርሷቸው እምቢኝ ያሉትኝ ማለት ነው አይደል? ሙጥኝ ያሉትን የራሳቸውን የፈሳድ መንገድ የመረጡት ሰዎች እኮ ምንም መላ የላቸውም። ይሄ ምንም አሻሚም ነገር አይደለም። Maybe ዳዕዋ ላልደረሳቸው ሰዎች ላይ ምናምን የተለያየ አይነት አራዎች ሊኖሩ ይችላሉ። እነሱ እንኳን እየበሉ እየጠጡ ሚስትና ልጆቻቸው ጋር enjoy አድርገው እንዲኖሩ ዱዓት ያስፈልጋሉ። ሀታ እነሱ ባይቀበሉም ማለት ነው። ዱዓት የምድር አማን እነሱ ናቸው። الدعاة إلى الله وإلى كلمة التوحيد ያሉ ሰዎች وإلى شعائر الله ማለት ነው ያሉ ሰዎች ካሉ ምድር ለፋጅሩ አማን ሆና ትቀጥላለች። የፍጁር አላህ ነገ ይተሳሰበዋል፣ ችግር የለም። ለሳሊሁም አማን ሆና ትቀጥላለች። ليعبد ربه አማን ያስፈልጋል፣ ሰላም ያስፈልጋል አይደለም ብልህ ጎርፉ፣ ዝናቡ፣ መንቀጥቀጡ፣ ጦርነቱ፣ ረብሻው፣ ትርምስምሱ ቢፈጠር ሁላችንም ነው የምንጎዳው። እኛ እንዳንጎዳ እነዚህ دعاة إلى الله እንዴት important እንደሆኑ ይሄን አስበህ ስትሰራ ስራህ ይገዝፍብሃል። ገባ? አንድ ተራ ወታደር የአገሬ ዳር ድንበር ማስከብረው እኔ ነኝ ስላለ እኮ ነው ህይወቱን መስዋዕትነት እኮ ለመክፈል በረሃ ድንበር ላይ ሄዶ ሀያቱን የሚጨርሰው። ህዝቦቼ በሰላምና በክብር ከፍ ብለው የሚኖሩት፣ ክብራቸውን ጠብቀው የሚኖሩት እኔ እዚህ ጋር በምከፍለው መስዋዕትነት ነው ካለ አይመጣም እኮ አይደል? አልፈልግም ይሄን ስራ ብሎ መሳሪያውን ጥሎ እኮ ስደት አይሄድም።
ለመሞት የሚሄድ
እየሞተ አይደል? በበረሃው፣ በበሽታው፣ በጥሙ ስንት ነገር ይከፍላል አንድ ወታደር ማለት ነው። አንድ ወታደር ምን ይሁን መኮንን የሚሆን ለምድር ጠቅላላ ደግሞ አማን ነኝ ያለ ዳዒ እንቅልፍ ይወስደዋል ወይ? ይሰለቸዋል ወይ? ያዝረከርካል ወይ? ይሄንን ስራ በማይረባ ተጨባጭ ይሰራዋል ወይ? አማን በረል አማን የሰው ልጆችን ለማድረስ የዱዓትን ያህል ምድር ሙሕታጅ የሆነችው ሰው የለም። ለዛ ነው ዳዕዋ ኢለላህ አማኑ ሊልበሸርያ የምንለው።
የአላህ መልክተኛ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው ተናግረዋል። لا تقوم الساعة على أحد يقول الله الله، لا تقوم الساعة إلا على أشرار الناس። ሰዎች ለዚች ለከሊመት ተውሒድ ክብር ሲባል አላህ ይሄ የነዛን ሰዎች ፈሳድ ታግሶ ያሳልፍላቸዋል። ሐታ ፈሳዳቸው በዝቶና ቅያማ ደርሶ ደግሞ ሰዓቷ ደርሰው መሄድም ካለባቸው እነዚህ ሰዎች ምድር ላይ ቀድሞ መኖር የለባቸውም። ማለት ያቺ ንፋስ ትመጣና የሁሉንም ሩህ ቀስ አድርጎ ልክ እንደ ከቂቤ ላይ መርፌ እንደሚነሳው ሹልክ ብላ በአማን ከወጣች በኋላ ነው። እና ሙእሚኑ የቅያማን ክስተት ያንን ፈዛዕል አክበር የሆነውን ነገር አይመለከተውም። ለዚህ ደግሞ ሰበብ ምክንያት የሚሆነው ይኸው አላህን የሚያስተዋውቅ አንድ ፍጥረት ምድር ላይ መኖሩ፣ ከሰው መኖሩ እንደሆነ ነው። እንግዲህ ይህንን የሚያነሳ የተፈጠርነውም ለዚህ ነው ማለት እንችላለን።
አኪድ አላህ ደጋግመን እንዳነሳ ነው አዩቤ ሀጃው ከምድር ላይ ከዚህ ግዙፍ universe ፈጥሮት መቼም ለቀልድና ለጨዋታ አልፈጠርንም ብሏል አይደል? أفحسبتم أنما خلقناكم عبثا። ለአላህ አይገባውም እኮ። አንድ ቁም ነገረኛ ሰው ولله الأسماء الحسنى አንድ ቁም ነገረኛ ነው ብለህ የምታውቀው ትልቅ ሰው አይጫወትም እኮ፣ አይቀልድም እኮ ብዙ አይደል? የሚሰራው ስራ ትርጉም ያለውና ለ purpose ኡ የሚታወቅ ነው።
ولله المثل الأعلى። አላህ ይህንን የሚያክል ግዙፍ universe ሲፈጥር purpose አለው። ለ purpose ኡ ያላዋሉት ከሆነ ሰዎች end up ያደርጋል ማለት ነው። ምክንያቱ የሰው ልጅ መኖር ምክንያቱ ዒባዳ ነው ብለናል። ዒባዳውን ካቆመ፣ ወደ ዒባዳ የሚጣሩ ሰዎችም ከሌሉ፣ የአላህ ሕግና ስርዓት ተፈጻሚነቱ ከጠፋ የሰው ልጅ የመኖሩ purpose ምንድን ነው? ሙሂማው አልቋል ማለት ነው። ሚናው አልቋል ማለት ነው። ስለዚህ መነሳት አለበት። ከመነሳቱ በፊት ግን ያንን አክብረው የሚኖሩ ሰዎች ከነዛ እኩል አይደለም። أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار ይላል አላህ سبحانه وتعالى። እንዴት ፋጅርና እኩል ሙእሚን ተቂይ አላህ ጋር አይደረጉም፣ እኩል አይደረጉም። أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض። አምነው መልካም የሚሰሩ ሰዎች دعاة إلى الله ማለት እነሱ እኮ ናቸው። ያምናሉ፣ በጎ እንዲሰራ በጎነትን promote የሚያደርጉ አሉ። በዚህ ደግሞ ምድር ላይ ፈሳድና ጥፋት corruption እንዲነግስ ደግሞ የሚሰሩ ሁለት ፓርቲ ነው። መቼም ሁለቱን እኩል እናድርግ እንደ ይላል አላህ። እንዴት በምን አቅል እኩል ይደረጋሉ? ፍትህ እኮ አለ፣ ከአላህ ዘንድ ፍትህ እንጠብቃለንና እንደዛ አይደረግምና ልክ ያ ነገር ሲያልቅ እነዛ ከነዚህ ሙጅሪሞቹ ከሙእሚኖቹ እኩል ያንን ትዕይንት መደንገጥ፣ መርበትበት፣ መተረማመስ ስለሌለባቸው አላህ ይልክና ያነሳቸዋል። ልክ ሲነሱ አማኑ ተነሳ፣ ኢንሹራንሷ ካርዳ ወጣች ማለት ነው፣ ተቃጠለች ማለት ነው። ስለዛ በነዛ ሰዎች ላይ ሁሉም አይነት ምስቅልቅሉ በአይናቸው እያዩት ይከሰታል ማለት ነው። ሰው ያ ክስተት ራሱ የሚዘገየው፣ ቅያማ የሚዘገየው እኮ በዱዓቶች effort ነው። አዩብ አስተዋልከው? ሰው ምድር ላይ ጥፋት እንዳይኖር ከፈለግን እንደው የሚሰሙን ነን ሙስሊሞች ራሱ ካሉ ሊያግዙን ይገባል ማለት ነው። እነሱ እንኳን እንዲኖሩበት ዳዕዋ ስናደርግ መንገድ ማመቻቸት ነው ያለባቸው፣ እንቅፋት መሆን የለባቸውም። ወላሂ ዱዓት ማምረቻ ቦታ ሲያስፈልገን መስጠት ነው ያለባቸው። እኛ አማናቸው እኛ ነን። ዱዓት ኢለላህ ካሉ ምድር ላይ ሁሉም ይኖራል። ሀታ ለፉጁራቸው እንኳን፣ ለኩፍራቸው፣ ለሽርካቸው እንኳን አላህ ሰብር ይኖረዋል ማለት ነው፣ ይታገሳቸዋል። ወኢላ ለምን ይኖራሉ? ይሄ በፈሳዳቸው ላይ ይታወሩ እየዋኙ እንዲኖሩ ያ ለዛ purpose ስላልፈጠራቸው አላህ ምድሩን ሙሉ በሙሉ ትርጉም አልባ ስትሆንበት ያነሳቸዋል። ይህንን የሚከላከሉት አማን የሚያደርጉልን ሰዎች ዱዓት ኢለላህ ናቸው። ما داموا هم موجودين كلنا يعني بأمان فلله الحمد والمنة።
بارك الله فيك። ኢንሻአላህ እንግዲህ የመጀመሪያውን ቃዒዳ በደንብ አይተነዋል። ይህም الدعوة إلى الله نجاة في الدنيا والآخرة። ይህንን አምነን የምንንቀሳቀስ ሰዎች ነጃቱ እርግጥ ነው። ምክንያቱም አላህ سبحانه وتعالى በታሪክም ነግሮናል። وكان حقا علينا ننجي المؤمنين፣ እኛ ደግሞ እነሱን ነጃ ለመውጣት ደግሞ እኛም ላይ ሐቅ ነው ብሎ አላህ سبحانه وتعالى አስቀምጦታል። ስለዚህ እርግጠኛ እንሆናለን ማለት ነው። አላህ سبحانه وتعالى ومن أصدق من الله قيلا፣ አላህ ነው የተናገረው፣ የአላህን ቃል ደግሞ እናምናለን። ስለዚህ ዳዕዋ ስራ ላይ ያለን ወንድሞች እህቶች፣ የትኛውም የህይወት እርከን ውስጥ እንሁን ወደ አላህ በምናደርገው በየትኛውም ቀጥራ፣ በየትኛውም በአንደበታችን ሊሆን ይችላል። ዳዕዋ መገለጫው ብዙ ስለሆነ ማለት ነው። አንደበታችን ከሆነ ዳዕዋ የሚያደርገው፣ ምግባራችን ከሆነ የምናደርገው ሰደቃ ሊሆን ይችላል። በምናስተምርባቸው በየትኛውም አይነት ሁኔታ ላይ ዳዕዋ የምናደርግ ሰዎች هنيئا لكم بشراكم፣ ይኸው አላህ سبحانه وتعالى ነጃ እንደምትወጡ في الدنيا والآخرة፣ በዱንያም በአኺራም ነጃ እንደምትወጡ ይሄንን አንስቶልናል። ኢንሻአላህ የዛሬው ፕሮግራማችን የምንቋጨው የመጀመሪያውን ቃዒዳ በደንብ እንድናብላለው፣ ህይወታችን ውስጥ እንድናዋህደው፣ ምናልባት እስከሚቀጥለው ሳምንት ደግሞ practice እያደረግነው ይህንን ነጃ ከአላህ سبحانه وتعالى እየከጀልን፣ እየናፈቅን፣ እየጓጓን እንድንቀጥል፣ የዚች ምድር አማን፣ የዚች የ universe ኡ በአጠቃላይ ቅያማ የሚባለው ነገር ቆሞ ሁላችንም ከዚህ ምድር እንዳንጠፋ ምክንያት የሆነው አላህ አላህ የሚል ቃል ምድር ላይ እስከ ነገሰ ጊዜ ድረስ ነው። ይህንን ደግሞ ለማድረግ ብቸኛው ነገር ሰዎችን ወደ አላህ መንገድ መጥራት ነውና የራሳችንንም አማን የምናስጠብቅበት መንገድ ነውና ይህንን ተግባራዊ ለማድረግ ኢንሻአላህ ቆርጠን እንነሳ ነው። ኡስታዝና እንግዲህ በሚቀጥለው ሳምንት ሁለተኛውን ቃዒዳ ወይም መርሆ እናነሳዋለን። ይህንን ስናነሳ እንግዲህ ሁሉም ሰው ማስታወሻ ቢይዝ ጥሩ ነው፣ ወደ ህይወት መቀየር ስላለበት ማለት ነው። እንደ ሁላሳ ሁሉም በየእርከኑ ዳዒ ነው ብለን መናገር እንችላለን። መሰለን ነጋዴው በንግዱ ዕልም አይደለም ማለት ነው። እንዴት እንዴት አድርጎ ቁርአንና ሐዲስ አቀናብሮ መናገር የማይችል ሰው ዳዒ አይደለም።
ብለን እንናገራለን። አንዳንድ ሰው ለእነንትና የሚነገር ስለሚመስለው ይሄኛው ርዕሰ ጉዳይ እንደዛ እንዳይሆን እቺን መቋጫ እናድርጋት የዕለቱ ነው።
ወላሂ በግሌ እኔ ቁል ሁወ አላሁ አሐድ በስርዓት የደረሰው ሰው ዳዒ መሆን ይችላል። በቃ ይሄንን ማድረግ ነው። በቃ ቁል ሁወ አላሁ አሐድ ማለት የዓቂዳ summary ናት አይደል? አንድ ሰውን ከኩፍር አላህን ማስተዋወቅ የፈለገ ሰው ከቁል ሁወ አላሁ አሐድ ያስተዋውቀዋል። አላህ الله الصمد قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። አስተዋወቅ سر التوحيد ይቺ ናትና ማለት ነው። እና ይህንን የቻለ ሰው፣ ያወቀ ሰው بلغوا عني ولو آية ነው ያሉት ረሱል ስ ስለዚህ ይሄንን የሚያቅም ሰው ውስጡ ይሄ እሳት ካለበት ማለት ነው። ይሄ እሳት የዳዕዋ እሳት ካለ፣ የአላህ ወገንተኝነት፣ ሰዎች አላህን መካዳቸው ወይም ከአላህ ውጭ ያሉ አምላክን ማምለካቸው፣ ከአላህ ውጭ ወዳሉ አካላት መጠጋታቸው ከቆጨን እቺን እናደርስ። ليس بالضرورة كلنا يعني professional ዳዒ ምናምን ላንሆን እንችላለን። ሁሉም ሰው ሚንበር ላይ ሊኖረው ይችላል። ለ500 ሰው በሚሰግድበት መስጂድ ውስጥ አንድ ኢማም ወይም አንድ ዳዒ ሊበቃ ይችላል። Professionally ማለት ነው፣ ብቃት ያላቸው إلى آخره إلى آخره ብዙ ዝርዝር ነገር ያላቸው። ግን እዛ ውስጥ ያሉት ሰዎች በሙሉ አንዳንድ ሰው ቢያሰልሙ በእድሜ ልካቸው ተው ብዙ ዓመት አይፈጅም። አንድ ሰው ሳላሰልም አልሞትም ብሎ ቢያስብበት ምን ያለ ኢትዮጵያ ውስጥ ሁሉም ሰው ሙስሊም ይሆን ነበር። ታውቃለህ? በቃ 60 ሚሊዮን ሙስሊም አለ፣ 60 ሚሊዮን ሙስሊም አለ። ሁሉም ሙስሊም እኔ አንድ ሰው ማስለም ብቻ ትበቃኛለች ብሎ ቢያስብና ለዛም ያስፈልገውን ዝግጅት እድሜ ልኩን ቢያደርግ፣ ጓደኛውን፣ የስራ ባልደረባውን፣ ጎረቤቱን፣ ዘመዱን ሊሆን ይችላል። ተቀላቅለን ነው የምንኖረው። ብዙ ሰው የተጋባ አለ። በዛ መንፈስ በንግዳችን፣ በትምህርት ቤታችን፣ በስራ ባልደረብነት፣ በጉርብትና፣ በተለያየ ቦታ ላይ እንገናኛለን አይደል? እንደው እናድርስለት እንዳደርስ ቁል ሁወ አላሁ አሐድ ማድረስ የሚያቅተው ሰው አለ? በቃ ሄደን አማርኛውን ቁርአን እናንብበው፣ ሸርሕም ካስፈለገ እሷን እናንብባት። እሷን ትንሽ መተን በቃ ከኔ በላይ ነው ደግሞ ካልን ይሄንን ስናደርስ ተጨማሪ ጥያቄ ካለ ደግሞ ወደ ከኛ ትንሽ ያለ ሰው ልንወስደው እንችላለን። ብዙ ሰው እውነት ለመናገር ተከራካሪም አይደለም። ሂዳያ በአላህ እጅ መሆኑን ሳንረሳ ማለት ነው። ስለዚህ ሁላችንም ቁል ሁወ አላሁ አሐድ ማያቅ ሰው የለም፣ ፋቲሃን ማያቅ ሰው የለም። እኚህ ከገባ እነዚህን ማድረስ ከቻል ዱዓት መሆን እንችላለን ማለት ነው።
بارك الله فيك، جزاك الله خير። አላህ سبحانه وتعالى እንግዲህ በተናገርከውም በሰማነው የምንጠቀም ያድርገን። ተመልካቾቻችን፣ አላህ سبحانه وتعالى ፈቅዶ በሚቀጥለው ሳምንት ስንነሳ ሁለተኛውን የቃዒዳ ወይም የእስልምና የዳዕዋ መርሆ የምናነሳ ነው የሚሆነው። እዛ ርዕስ ላይ ደግሞ ሁላችንንም እንዴት መካተት እንደምንችል እንደዚሁ ሀሳብ እንለዋወጣለን። አላህ የዛ ሰው ይበለን። جزاكم الله خير። የዛሬውን የዚህኛውን ሳምንት ፕሮግራማችን በዚሁ እናካታለን። ኡስታዝና بارك الله فيك ማለት ነው። ተመልካቾቻችን፣ ሀሳብ አስተያየት ጥቆማዎቻችሁን 9282 MZ ላይ እንድታቀርቡ እየጋበዝን ከመላው ስቱዲዮ ባለሙያዎችና ከስርጭት ክፍል አባላት ጋር ስንብታችን በጋራ ነው። جزاكم الله خير። وبالله التوفيق። والسلام عليكم ورحمة الله تعالى وبركاته።